ምንኛ ጥዑም ነው ያሬድ ያንተ ዜማ።
16 ላይ ነው። ገባህ አይደል? አሁን አንተ
ወንጌል ነው። ሁለት የጠቀስነው። ይኸውልህ አንተ የጠቀስከው ወንጌል፣ እኔም የጠቀስኩት ወንጌል።
ቆይ ልንገርህ። እውነትህን ነው።
ማርቆስ ወንጌል የተጠቀመሰው ወንጌል ክፍል ነው። የማቴዎስ ወንጌል የጠቀስኩት ራሱ ክርስቶስ የተናገረው የወንጌል ክፍል ነው። አንዱ ከአንዱ መቼስ አይጋጭም አይደል? የእግዚአብሔር ቃል ነው።
አይጋጭም፣ አይጋጭም። ግን አሁን አንተ ያንን ክፍል ያመጣኸው እኔ እንትን ወደዛ ክፍል fully እንትኑ discussion ኑ እንዲሄድ ያልፈለግኩት እኔ የእኔ ጥያቄ ማርቆስ 16:16 ላይ ብቻ ነው። እዚያችን በዛ መጀመሪያ በዛ ላይ እንስማማና ከዛ ወደ ሌላው እንሄዳለን። ያ እዛ ክፍል ላይ ያመነ የተጠመቀ
ጠየኩህ እኮ። ማርቆስ ላይማ ይኸውልህ ፈን ስም ትክክለኛ ስም ማን ነው?
አይ፣ በ fun fact ያዘው፣ በዛ ይሁንልኝ።
እሺ fun fact። እሺ አንተ መጀመሪያ ምን ብለን ያልከው? አቋምን እኮ ሰማሁት። ያመነ የተጠመቀ ማለት መጀመሪያ ያመነ ነው የሚል ትርጉም ሰጠኝ እኮ አይደል?
አዎ፣ መጀመሪያ ሰው ያምናል፣ ከዛ ይጠመቃል።
መጀመሪያ የሚል ነገር አለ የለም? አይ ቅድሚያ ያመነ መጀመሪያ ያመነ የሚል አለ የለም ቃሉ ላይ?
ቃሉ የሚለው ያመነ የተጠመቀም ነው የሚለው።
የጠየኩ ጥያቄን በትክክል መልስልኝ። መጀመሪያ ያመነ መጀመሪያ የተጠመቀ የሚል ቃል አለ ወይስ የለም?
ቃል በቃል እንደዛ የለም፣ የለም።
በጣም ጥሩ። ስለዚህ በሌለበት ግን አንተ ምን ብለህ አይነት ፍቺ ሰጠ? መጀመሪያ ያመነ ማለት ነው፣ ከዛ ቀጥሎ ጥምቀት። ስለዚህ እምነት ይቀድማል፣ ጥምቀት ይከተላል አለ። ሲጀመር ቤተክርስቲያናችን የምታምነውም እንደዛ ነው። በነገራችን ላይ ለአቅመ አዳም የደረሰ ለአቅመ ሔዋን የደረሰው ሲመጣ መጀመሪያ እና በቃ ተጠመቅ አትልም። ያምናል፣ ሚስጥረ ስላሴ፣ ሚስጥረ ስጋዌን፣ አምስቱ አዕማደ ሚስጥራትን፣ ሰባቱ ሚስጥራት ቤተክርስቲያንን ተምሮ ይጠመቃል። እሱ አለ። ግን አንተ በአንተ ስለመጣ አንተ ስላመጣው ሀሳቡን ቅድሚያ ማለት ነው ብለህ ስላመንክ ቅድሚያ ማለት ነው ከሆነ ከዚህኛው የወንጌል ክፍል ጋር እንዴት ታደርገዋለህ? ምክንያቱም በአንድ ጥቅስ ዶግማ አይመሰረትማ። አንተ ደግሞ ምን እያልከኝ ነው? እኔ በሌላ ጥቅስ መናገር እቺ ማርቆስ መጀመሪያ እንተማመን ነው። በአንድ ጥቅስ ደግሞ ዶግማ አይመሰረትማ። አሁን ማርቆስ ላይ አንተ ተግባብተን ከማቴዎስ ጋር የምንጋጭ ከሆነ፣ ከዮሐንስ ወንጌል ጋር የምንላተም ከሆነ፣ ከሉቃስ ወንጌል ጋር የሚጣረስ ከሆነ ወንጌል አይደለም እኮ። ስለዚህ የማርቆስ ወንጌል ከሉቃስ ወንጌል፣ የሉቃስ ወንጌል ከዮሐንስ ወንጌል፣ የዮሐንስ ወንጌል ከማቴዎስ ወንጌል ጋር መስማማት አለበት። ስለዚህ ማርቆስ ወንጌል ያመነ የተጠመቀ የሚለው ቃል መጀመሪያ ያመነ ማለት ከሆነ፣ መጀመሪያ የተጻፈው እሱ ከሆነ፣ አሕዛብን ሁሉ በአብ በወልድ አጥምቁ ብሎ መጠመቁን ስላስቀደመ መጠመቅን ቅድሚያ ሊወስድ አንድ ሰው ትክክል ይሆናል ወይ? አንተ ማርቆስን ሄደህ የሆነ doctrine መሰረትክ። አንዱ መጥቶ ደግሞ ይኸው ማቴዎስ ወንጌል ተጽፏል ብሎ እሱም ወንጌል መስርቶ ተናገረ። አይ የተጠመቀ ነው የሚለው፣ ይኸው መጀመሪያ የተጻፈው ራሱ የተጠመቀ ነው የሚለው፣ ከዛ ነው ደቀ መዛሙርት ያድርጓቸው የሚለው ብሎ ቢናገር አንድ ሰው እንዴት አንተ ትከላከለዋለህ?
Okay። ስለዚህ አሁን አንተ መጀመሪያ ሰው ማመን አለበት በሚለው ትስማማለህ አይደል?
ምን እያወራ ያለው አልገባህም እንዴ ወንድሜ?
አይ እየገባኝ ነው፣ ግን አይ ወደ ሌላ ቦታ መሄድ አልፈለግኩም። ገባ አይደል? አሁን discussion ኑ shift እያደረገ
ወደ ሌላ ቦታ ግባም አላልኩም። እያልኩ ያለሁት በአንድ ጥቅስ አይደለም ዶግማ የሚመሰረተው። በዚህ በማርቆስ ወንጌል ላይ መተህ አንድ ሰው እንደዚህ ብሎ ቢናገር ምን እንደው የምታደርገው ነው? አንተ ምን ታደርጋለህ? ዞር ብለህ ማቴዎስን ጥሎ ነው የምትለው? አይ እኔ ማቴዎስ ላይ መነጋገር አልፈልግም፣ ማርቆስ ላይ መነጋገር እፈልጋለሁ የምትለው አንድ ሰው የሚጠይቅ እንደዚህ ልክ አሁን አንተ እንዳመጣ የተጠመቀ ይላል።
ያንን ክፍል
አዳምጠኝ፣ የተጠመቀ ነው የሚለው። ስለዚህ መቶ ቢናገር አይ እኔ መናገር የምፈልገው ማርቆስ ላይ ነው፣ ማቴዎስን አቆየው ነው የምትለው።
እኔ እንደዛ አላልኩም። እኔ ያልኩት ምንድን ነው ማርቆስ ላይ ያለውን መጀመሪያ
መልስልኝ። ካላልክ ጥሩ፣ እንደዛ ካላልክ ጥሩ፣ ካላልክ በቃ አሳጥረው። እንደዛ ካላልክ ምን ብለህ ትፈተዋለህ? አንተ ይህንን ጠቀስክ፣ ያ ሰው ደግሞ ማቴዎስን ጠቀሰብህ። ምን ትለዋለህ አንተ?
አይ መጀመሪያ ማርቆስ ላይ ያለውን እንስማማ እለዋለሁ። እናንተ ደግሞ ህፃናትን በ40 ቀን ወይ በ80 ቀን ያ ህፃን ልጅ አላመነም፣ ምንም አላለም።
ቆይ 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 ቆይ፣ አይ ቆይ፣ ወደ ህፃናት አትምጣ። በጥቅስ ስለ ህፃናት አልጠየቀም። ስለ ህፃናት misrepresent የምታደርገውን አንተ ነህ። አይተሃል አይደል?
No misrepresent ሳይሆን አሁን አንተ መቼ ተጠመክ ብልክ በ40 ቀኔ ነው የምትለኝ አይደል?
እኔ ስለ ህፃናት እሱን አልጠየከኝም። ስለ እሱ አይደለም የጠየከኝ። አሁን ነው የጠየቅኩህ ያለሁት እኔ።
እንደዛ እኮ ነው ጥያቄ።
ሲጀመር ያመነ የተጠመቀ ማዳመጥ ትወዳለህ አይደል ወንድሜ?
በጣም ወዳለሁ ግን
በጣም። ስለዚህ ያመነ የተጠመቀ የሚለውን ጠቅሰህ ማርቆስ ወንጌል ጠቀስክ። ይሄ ሰው መጥቶ ደግሞ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ነው የሚለው፣ ስለዚህ እያጠመቃችሁ ብሎ ጥምቀትን አስቀደመ ብሎ ቢናገርህ አንተ የምታምነው ይህን ሰውዬ ምን ብለህ ትመሰክርለታለህ?
Okay, with all respect, thank you ስላስገባኝ። I think comment ኡ ላይ ምናምን በጣም ብዙ ሰዎች እየተሳደቡ ስለሆነ እኔም ደግሞ በዚህ ሁኔታ ተረጋግቼ ማውራት ስለማልችል በቃ ይቅርታ ዘማርያም።
ከእኔ ጋር ነው የምታወራው። እኔን የሚሳደቡ አሉ። Comment ላይ ተዋቸው። Comment ላይ እኮ እኛን የሚሳደብ ሰው አለ።
Thank you ስላስገባኝ፣ ግን ወይ ሌላ ጊዜ በውስጥ እናወራለን።
ለመውረድ ከፈለግ ለመውረድ እሺ፣ ለመውረድ ከፈለግ ትችላለህ። እሺ፣ በሚሳደብ ሰው ምክንያት አታርጉ። እኛን የሚሳደብ ሰው አለ ቀን ሙሉ። ቅድም ፈለገን የሚሳደቡ ሰዎች አሉ ምናምን። ምንም በመሳደብ ምንም የሚመጣ ነገር የለም። መመለስ ነው። ይሄ መመለስ የሚችል ሰው ካለ ገብቶ መመለስ ነው። ይሄ ነው። ለምን መሰላችሁ? ብዙ ጊዜ ፕሮቴስታንቶች ኦርቶዶክስ ጋር ስትመጡ ኦርቶዶክስ መጽሐፍ ቅዱስን የሚያውቅ፣ መጽሐፍ ቅዱስን ያስረከበች፣ እናንተ አሁን እጃችን ላይ አለ መጽሐፍ ቅዱስን ያገኛችሁት ከኦርቶዶክስ ቤተክርስቲያን ነው። ሁለተኛ እዚህ live ላይ ወይ ደግሞ guest ላይ ስትጠይቁ ለማን ነው guest ምልከው? ማንን ነው እየጠየኩ ያሉት? ተመልከቱ። አትታበዩ። መጽሐፍ ቅዱስ በጣም እንደገባውና በጣም እንዳወቀ አድርጋችሁ act አታርጉ። እሱ ነው ችግሩ። አሁን እዚህ ጋር ለምን እንደመሰላችሁ የሚከብዳችሁ? ስትመጡ በቃ ድፍን ብላችሁ በቃ እንደው እንትን አድርጋችሁ የምትመጡት ችግሩ እኮ እሱ ነው። እሱ ነው እኮ የሚጠላችሁ። እና በቃ እናንተ ያቺ የተሞላችኋት እነዛ ፓስተሮቻችሁ መጋቢዎቻችሁ የነገሯችሁን ኦርቶዶክስ ነው የምትጠብቋት። እዚህ ደግሞ ኦርቶዶክስ ወንድሞች እህቶቻችን እሳት የላሱ ሲሆኑባችሁ ከአቅማችሁ በላይ ይሆንባችኋል። ለዛ ነው እና ስትገቡ በማስረጃ ሆናችሁ ሞግቱ እንጂ እንደዚህ ልትለኝ ፈልገ ነው፣ ልትሸሽ ፈልገ ነው፣ እንደዚህ ልታረግ ፈልገ ነው፣ ይሄ ቀርቷል። በቃ አሁን ይሄ ያረጀ ወሬ አናውራ። በቃ ከማስረጃ ጋር ነው ማውራት ያለብን። እሺ መላኩ አስገባቸው የሚገባ ካለ አንድ። እሺ ኬና።
ዘማርያም እንዴት ነህ?
እግዚአብሔር ይመስገን። እንደምን አለ?
ደህና እግዚአብሔር ይመስገን ሰላም ነው። በጣም ነው የምወድህ፣ በጣም የማከብርህ የማደንቅህ።
እግዚአብሔር ይመስገን። የት ቤተ እምነት? እሺ፣ እግዚአብሔር ይመስገን። ከየት ቤተ እምነት ነው ወንድማችን?
ጥያቄ ለመጠየቅ ነበር።
እሺ ከየት ቤተ እምነት ነህ?
እኔ actually አይ confusion ስላለብኝ ነው፣ ኦርቶዶክስ ነኝ።
Okay፣ እሺ ጥያቄውን አቅርብና እሺ።
ጥያቄ ግን ስላለኝ Okay እንትን ነው አሁን ከደሟ ከነፍሷ ነፍስ ከደሟ ደም ነስቶ የሚባል እንትን አለ አይደለ? እሷ ነገር እንትን ስለምትለኝ ነው። ከስጋዋ ስጋ ከማለት ከስጋዋ ስጋ ነሳ ሲባል አሁን ያው it's obvious ግን ከነፍሷ ነፍስ ነስቶ የሚባለው ነገር ከነፍሷ እንዴት ነፍስ ነሳ ማለት እንችላለን? ህልው አልነበረም ወይ? እግዚአብሔር ወልድ አልነበረም ወይ የሚለው ነገር እንትን ስላለኝ ነው። እና ሁለተኛ ሌላኛው ጥያቄ ደግሞ በተስካር ዙሪያ እኔ ምንም እንትን ስለሌለኝ ነው፣ እውቀቱ ስለሌለኝ ነው እና መጽሐፍ ቅዱሳዊ በሆነ መልኩ እንደው ብታስረዳኝ ብዬ ነው የገባሁትኝ። አመሰግናለሁ።
እሺ እግዚአብሔር ያክብርልን። እሺ ሌሎቹ እናስተናግድና መጨረሻ ላይ እናቀርባለን። እሺ ፕሮቴስታንቶች የሆናችሁ ወንድሞች እና እህቶች ካላችሁ ማስረጃ አቅርቤ መነጋገር እችላለሁ የሚል ሰው ካለ ግቡና መጠየቅ ትችላላችሁ። እሺ። እሺ ዳዊት፣ ዳዊት። የለም፣ ይጠይቅ የለም ማለት ነው። እሺ ቡርቴና ቡርቴ ቡርቴ ቡርቴ። እሺ አራዳ።
የለም ማለት ነው። ኦርቶዶክስ ቤተክርስቲያንን ካስተምሮ ከትምህርቷ ውጭ ነው ያለችው፣ ከመጽሐፍ ቅዱስ ውጭ ናት ብሎ የሚናገር የለም። እሺ ብላክ፣ እሺ ሙሉ ጌታ አራዳ ከሆንክ እሺ። እሺ አንዳንድ
ሰላም ነው ዲያቆን?
እግዚአብሔር ይመስገን። ማን ልበል?
ታቲ እባላለሁ፣ ግን እኔ ክርስቲያን ነኝ። ድንገት
ኦርቶዶክሳዊ ክርስቲያን ነህ?
አዎ።
እሺ እድል የሰጠው ለእነሱ ነበረ እና የእኛ ጊዜ እድል ትናንትና ሰጥቼ አልገባህም ነበር።
አልገባውም። ይቅርታ፣ በቃ ልውረድ።
በኋላ ጊዜ እነሱ ከሌሉ የእኛ ልጆች ትገቡና ትጠይቃላችሁ። ችግር የለም።
እሺ።
እድል
እሺ።
እሺ የለም። መላኩ አንድ ቁጥር የሚጽፉ ካለ አስገባቸው። እሺ ዜካ።
ጤና ይስጥልን ዲያቆን፣ እንዴት ነው?
እግዚአብሔር ይመስገን። ማን ልበል?
እኔ ዘሪሁን እባላለሁ ከካፋ ቦንጋ።
እኮ ምን ቤተ እምነት ነህ?
ኦርቶዶክስ ነኝ።
እሺ ግቡ ያልነው ማንን ነበር ወንድማችን?
ገባኝ። አንድ መልዕክት ላስተላልፍ ብዬ ነው ከይቅርታ ጋር ምቻል ከሆነ ለአንድ ደቂቃ።
እሺ ግን በኋላ ታደርገዋለህ። እሺ እነሱን እንጨርስና በኋላ ታደርገዋለህ።
አይ፣ በእናንተ በኩል የምተላለፍ ነው።
እኮ እናደርገዋለን። በኋላ request ላክና ትገባለህ። ችግር የለም።
እሺ የቅድስት አርሴማ ህንጻ።
እሺ። እሺ ባሮኬ እንዴት ነህ?
ዲያቆንዬ እንዴት አሉ? መምህሬ ሰላም እንደምን አላችሁ? እዚህ ውስጥ ያላችሁ ውድ ክርስቲያኖች እንደየሰዓታችሁ አቆጣጠር እንደያላችሁበት ቦታ ለነጋላችሁ እንደምን አደራችሁ፣ እየዋላችሁ ላላችሁ እንደምን ዋላችሁ፣ እንዲሁም ደግሞ ለመሸላችሁ እንደምንሳመሻችሁ ፍጹም የሆነው የክርስቶስ ሰላም ከኔም ከእናንተም ከሁላችንም ጋር ይሁን። ሰላም ክርስቶስ ይብዛላችሁ፣ ሰላም ክርስቶስ ይብዛልን። ሁላችሁንም ሰላም እያለሁ ዲያቆንዬ እንዴት አለ? ምናልባት ግን copy link አድርጉ። እየገቡ ዝም የሚሉ ካሉ ለሁለት መንገድ ሊመጡ ይችላሉ። አንድ ወይ ሪፖርት ለማድረግ ነው። ገብተው ሀሳባቸውን ሳይናገሩ የሚወጡ ከሆነ እየገቡ ሪፖርት እያደረጉ በ hate speech ምናምን የሚወጡ አሉ እና እንደዛ እንዳይሆን ሁላችሁም እዚህ ውስጥ ያላችሁ ውድ ክርስቲያኖች ግን እናንተ ደግሞ copy link አድርጉ እና ይህንን ለመናገር ነው።
እሺ ባሮኬ እግዚአብሔር ያክብርልን። እሺ ካላችሁ ግቡ። ፕሮቴስታንቶች ሆናችሁ ቅድም ፈለገ ጋር አሁን ስለወጣ እድሉን ባገኘው ብጠይቅ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ የወጣ ትምህርቷ ይሄ ነው ብዬ ማሳየት ፈልጋለሁ የምትሉ ካላችሁ ያው እድሉ አለ፣ ገብታችሁ መጠየቅ ትችላላችሁ። እስቲ ሲያወራ ግን በማስረጃ የሚያወራ፣ መጽሐፍ ገልጦ የሚያሳይ፣ ለተጠየቁ ጥያቄ በቀጥታ የሚመልስ ሰው መሆን አለበት። እሺ ያን እያደረገ መወያየት የሚችል ሰው መሆን አለበት። እሺ
እንዴት ናችሁ? እንዴት ናችሁ? ዘማርያም ሰላም ባሮኬ።
እንዴት አለ ናቱዬ? ሰላም አለ?
እንዴት ናችሁ? ሁላችሁም ሰላም ነው?
እግዚአብሔር አምላክ፣ እግዚአብሔር አምላክ።
ዘማርያም አሁን እንኳን መንገድ ላይ ነኝ ያለሁት፣ ግን ከአንተ በጣም ብዙ ነገር ማወቅ የምፈልገው ነገር አለ። በጣም ብዙ ነገር እና ብዙ ነገር መማር እፈልጋለሁ ፈቃደኛ ከሆንክ። አሁን ግን ላይሆን ይችላል። በተለይ ስለ ገድላት ስለ ታምራት ማወቅ እፈልጋለሁ። እኔ ፕሮቴስታንት እምነት ተከታይ ነኝ ካወቅከኝ ዘማርያም።
እሺ፣ በደስታ።
አዎ፣ ግን በጣም ማወቅ እፈልጋለሁ ስለ ገድላትና ታምራት። ከያሬዶ ጋር ማውርተናል።
ያሬድ አሁን ላይ busy ስለሆነ ነው፣ ግን ከአንተ ጋርም በደንብ ባወራ ደስ ይለኛል።
እሺ፣ ደስ ይለኛል። ፈቃደ እግዚአብሔር ይሁን፣ ችግር የለም። Inbox ላይ ጻፍ።
እሺ፣ በውስጥ አወራለሁኝ። Okay እሺ፣ ባሮኬ በቃ።
እሺ ናቱዬ።
ቻው።
ናቱዬ የተወደድክ ወንድማችን።
እሺ።
እሺ ብሎ እስኪ እሺ።
እሺ፣ ሌላ አለ? ፕሮቴስታንት ሆናችሁ ኦርቶዶክስ ቤተክርስቲያን ላይ ከመጽሐፍ ቅዱስ ውጭ የወጣ ትምህርቷ ይሄ ነው የምትሉት የለም? በማስረጃ ማሳየት እችላለሁ ወይ ደግሞ እሺ ኦርቶዶክስ የነበራችሁ ግን አሁን ወደ ፕሮቴስታንት የገባችሁ ሰዎች ኦርቶዶክስ ውስጥ እንደዚህ አይነት ችግር ከመጽሐፍ ቅዱስ የወጣ ነገር ስላገኘው ነው የምትሉት ነገር አለ? ያው ከመጽሐፍ ቅዱስ ውጭ የወጣ ይሄ ትምህርት አላችሁ፣ ለዛ ነው ከእናንተ ወጥቼ ወደዚህ ቤተ እምነት የገባሁት የምትሉት። የሰንበት ተማሪ ነበርኩኝ፣ መሪጌታ ነበርኩኝ፣ ዲያቆን ነበርኩ፣ አገለግል ነበር። አሁን ወደዚህ ቤተ እምነት እኔ የገባሁት ከዚህ የተነሳ ነው፣ ይሄው ይሄውና ብላችሁ የምትዘረዝሩት የለም? የ comment አርበኛ ሰው ገብቶ ማስረጃ ማሳየት የሚችል ሰው። መጽሐፉ ከሌላችሁ እኔ እገልጥላችኋለሁ። ለምሳሌ ተአምረ ማርያም ላይ አለ የሚል ሰው ይኸው ተአምረ ማርያም ስለያዝኩኝ ይኸው ገጽ በገጽ ልክ እንደ ቅድሙ born again እንዳደረግ ነው ከፍተን እንደዚህ እያሳየን እንሄዳለን። ይኸው እዚህ ገጽ ላይ እዚህ ቁጥር ያላችሁ እናንተ ቁጥሩን ገጹን ትነግሩኛላችሁ፣ አወጣዋለሁ፣ እናነበዋለን። ከዛ ሰው ሁሉ ያየዋል ማለት ነው። ያው ዘመኑ መገለጥ አይደል? አስተርእዮ ነው እኮ ጥር ወርም እና አስተርእዮ ስለሆነ መገለጥ ስለሆነ ገልጠን እናየዋለን። ሁሉ ነገር ተገልጦ ነው የሚታየው። አሁን በቃ ቀርቷል። አሁን ይሄ የአንተ ደብተራ ምናምን መርጌታ ብሎ ስድብ ምናምን ስለቀረ ማስረጃ ተኮር ስለሆነ ሁሉ ነገር በዛ መሰረት ነው የምንጓዘው። ካለ ግቡ። ይኸው ማስረጃ አሳያለው። ቤተክርስቲያኒቷ ከመጽሐፍ ቅዱስ ውጭ የወጣችበት ይሄው አለኝ፣ ትምህርቷ ይሄ ከመጽሐፍ ቅዱስ የወጣ ነው የምትሉት።
ምናልባት ዲያቆንዬ ቁጥር ይቀየር መሰለኝ ስልካቸው ላይ አንድ ቁጥር ከሌለች።
እሺ፣ አዎ እንደዛ ሳያስፈልግ አይቀርም መሰለኝ። እሺ፣ ሁለት ሁለት ቁጥር ጻፉ። እሺ፣ እንደዛ ከሆነ ቁጥር ቸግሯችሁ ከሆነ እሺ። እንዴ ይህን ያህል አታችሁ ነው ጥያቄ እኛን የምትጠይቁት? እንጠይቃችሁ እኮ አላልንም። የምትሉትን አቅሩ ነው። FFF FFF ያለሽበት ቦታ ጫጫታ አለ።
አይ ሲጀምር ክርስቲያን ነች መሰለኝ እሷ።
እንዴ እሺ።
እና ክርስቲያን የሆናችሁ ሰዎች አንድ አንድ ቁጥር አጻፉ። አሁን ይሄ ፕሮግራም የተዘጋጀው ለፕሮቴስታንቶች ነው። መጨረሻ ላይ ክርስቲያን ኦርቶዶክሶች ካላችሁ ደግሞ እናንተንም የምናስተናግድበት የሆነ እንትን ሊመቻች ይችል ይሆናል። አሁን ግን ምናልባት ከቅድሙ የቀጠለ ፕሮግራም ስለሆነ እዛ እድል ያላገኙ እዚህ መጥተው ደግሞ ጥያቄ የሚኖራቸው ነፍስ ማዳኑ ስለሚቀድም ማለት ነው። እና ሰዎች ቤተክርስቲያን ላይ እንዲህ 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 ጥያቄ አለኝ ግን በማስረጃ ይሄ እንደው ከኪስ የሚወጣ ወይም በመሰለኝ በደሳለኝ የሚሆን ሳይሆን ይሄው ማስረጃ እንዲህ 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 አለ፣ ይሄንን ስላየው እኔ ክርስቲያን ልሆን አልቻልኩም የሚል ካለ፣ ይሄንን ስላየው ወይም እንዲህ እንዲህ ስለሆነ በዚህ ምክንያት ከክርስትና ወጥቻለሁ የሚል ካለ እሱ ነው ዲያቆን ለማስተናገድ የገባውና እባካችሁ ሳታደርቁ ክርስቲያኖች ካላችሁ አትግቡ፣ አትላኩ። አሁን I think አሁን ግን ፕሮቴስታንቶች ከገቡ አስተናግዳቸው ዲያቆን።
እሺ፣ እግዚአብሔር ያክብርልን። እሺ ሮሆቦት ሮሆቦት።
ሰላም ነው።
እግዚአብሔር ይመስገን። ማን ልበል?
ሮቦት።
ከየት ቤተ እምነት ነው?
ከኦርቶዶክስ ቅባት።
እ እ ቅባት።
ከኦርቶዶክስ ቅባት።
እኮ ቅባት ነህ?
አዎ።
እሺ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ?
አዎ።
ምንድን ነው?
የክርስቶስ ባህሪ።
ምን ብላ ታስተምራለች?
ባህሪ ላይ።
ምን ብላ ታስተምራለች? ወጣ እንዴ?
አሁን የገባው ድምፁን ራሱ ቀይሯል፣ ያስታውቃል። ይሄ tone ኡ
Okay።
I think ፕሮቴስታንት መሰለኝ እና ቅባቱ የምን እንደሆነ ሳይነግረን ሄደ ዘኒቲውን።
እሺ ቢኒ።
እሺ ቢኒ ቀጥለ።
እሺ ቢኒ እንዴት ነህ? ቢኒ።
Sorry፣ ስልክ እየገባብኝ ነው። ወይ
እንደምን አለ?
ሰላም ነው፣ እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው?
ያለው ባሮኬ ሰላም። እኔ ከፕሮቴስታንት።
ፕሮቴስታንት ምን denomination ውስጥ ነህ?
ወንጌላዊ።
አይ ወንጌል አማኞች እኮ ሁሉ ናቸው። የትኛው ውስጥ?
አንተ ልጠይቅ ነው፣ ጥያቄ ጠይቁኝ አይደል እንዴ ያልከው?
አልጠየቅኩም። ቤተ እምነት የጠየኩት እኮ ቤተ ያለህበት አንተ church የምታመልክበት ቤተ እምነት የጠየቅኩ።
እንደዛ Okay፣ ሁሉንም ሀገር ያለውን ታውቀዋለህ? ልመልስልህ ነው። አይዞህ እንትን አትበል። ሁሉንም ሀገር ያለውን ታውቀዋለህ ወይስ የኢትዮጵያን ብቻ ነው የምታውቀው?
በቅንነት ቆይ ዛሬም ተሳድበህ እንዳትወርድ ቢኒ።
ጌታን አልሳደብም።
በቅንነት እሺ።
አይ ዛሬም ተሳደብ ስትል ሌላ ቀን እንደተሳደብኩ አታድርገው፣ ችግር የለም።
አይ ቢኒ አንተዋወቅ የለ።
አልሳደብም።
የምታመልክበት ቤተ እምነት ነው።
እኮ የቤተ ክርስቲያንን ሲለኝ ሁሉንም ታውቀዋለህ ወይ ነው ያልኩት።
ታሳውቀኛለህ። ማላውቀው ከሆነ ጠይቃለህ፣ ታሳውቀኛለህ።
እሺ፣ በዩኬ ያለ የኢትዮጵያ ወንጌል ህብረት ቤተክርስቲያን ነው ማመልከው።
የምታመልከው ሙሉ ወንጌል ነው።
የኢትዮጵያ ወንጌል አማኞች ህብረት፣ የኢትዮጵያ ወንጌል አማኞች ህብረት አልኩ።
ቸርቹ ስሙ እንደዛ ነው የሚለው። የኢትዮጵያ ወንጌል አማኞች ሙሉ ወንጌል ነው የሚለው። የኢትዮጵያ ወንጌል አማኞች ህብረት ነው የሚለው።
የሚሄድበት church ነው የጠየቀኝ። የሚሄድበት church የኢትዮጵያውያን ህብረት ቤተክርስቲያን በብሪታንያ ማለት ነው።
ቤተክርስቲያን ከመጽሐፍ ቅዱስ ውጭ ትምህርት አላት?
እኮ አሁን ለዛ እኮ ነው ጥያቄ ታበዛለህ። ልትጠየቅ አሁን የምጠይቁት የለም ወይ ብለህ ነው አይደል ያስገባህ። ካልሆነ ልውረድልህ፣ አትበሰጫጭ፣ ችግር የለውም። እንዴ ምን አበሳጭ አባት። አንተ ያልከው ከታች ላለ ሰው ጥያቄ የላችሁም ወይ ጥያቄ
ታዲያ ወርድ ይሄ እንትን ነው፣ ቢኒ ተሳዳቢ ነውና ንግግሩ ራሱ የእግዚአብሔርን ቃል ለመነጋገር የሚጋብዝ አይደለም። የሆነ የወንበዴ ንግግር ነው የሚሆነው እና ለምን እንደሆነ አላውቅም። ሁልጊዜ እንደዚህ አይነት ጥላቻና በእንደዚህ አይነት spirit ገብቶ ከሰው ጋር መግባባት አይቻልም። ከስርም ለሚሰሙት የሚያንጽ አይሆንም። ቢኒ እንደው የምትሰማ ከሆነ ሁልጊዜ እንደዚህ አይነት መንገዶችን መጠቀም ምንም አይጠቅምህም። ጥያቄ ካለ ጥያቄን በማስረጃ ጠይቅ እኮ ነው የተባልከው። የተጠየቅከው ጥያቄ ይዘህ የመጣኸውን ጥያቄ እንድትገልጥ ቤተ ክርስቲያን ይሄ ከመጽሐፍ ቅዱስ የተለየ የምታስተምረው ትምህርት አላት ወይ? Okay፣ በማስረጃ ቤተ ክርስቲያን የምትቃወምበት እንትን አለ ወይ እኮ የተባልከው። እንድትጠይቅ እኮ ነበር እድል የተሰጠ እና እንዴት አእምሮን አጣሞት እንደገባ አላውቅም። እግዚአብሔር አምላክ ይርዳ። በነገራችን ላይ
አሜን አሜን። በጣም ይከብዳል ግን እንደዚህ ነው ግን የምትንግባቡት ቀን ሙሉ ባሮኬ ፈለገ ጋር ስትሉ እንደዚህ በጣም ከባድ
ትንሽ ችግር ነው።
ሰው ቤተ እምነቱን እየጠየቅከው ልጠይቀኛለህ እንዴ ልጠይቅ አይደለም እንዴ ያልከው ምናምን ብሎ እንዴ እሱ በማቅራራት ይጀምራል። እኛ እኮ በእርጋታ የምናናግራችሁ ክፍት አፍ መሆን ቀላል ሆኖ እኮ አይደለም፣ ግን ከስርዓት ያስወጣል፣ ከመጽሐፍ ቅዱስ ትምህርት ያስወጣል። ሐዋርያው ቅዱስ ጳውሎስ እንዳለ ሁሉ ነገር በስርዓትና በአግባብ ይሁን ስለሚል ነው። መሰዳደብ ቀላል ነው እኮ፣ እውቀትም አይጠይቅም፣ ንባብ አይጠይቅም፣ ዋልጌ መሆን ነው። እና ወንድሞቻችን በትህትና ዝቅ ብሎ የሚያናግሯችሁ እዛ ውስጥ ምናልባት የሚድን ፕሮቴስታንት ካለ እድል ለመስጠት ያክል ነው እንጂ እናንተ የምትጠቀሙትን ያንን የአራዳ ቋንቋ የተጠቀመ መዘረጣጠጥ፣ መዘላለፍ በጣም ቀላል ነው። ሳትሳደቡ ሳትወርፉ መናገር አትችሉም። ነውር ነው። እና እንደዛ አታርጉ። በእርጋታ እንነጋገር። መጽሐፍ ቅዱሳዊ ማስረጃዎችን እናቅርብ። ሰው የሚማርበትን ነገር እንማር። መሳደብ ከፈለግን ይሄ ከኛ ጋር አይደለም። ብዙ የሚሰዳደቡ አሉ ቲክቶክ ላይ፣ እነሱ ላይ ገብታችሁ አፍ መካፈት ትችላላችሁ። እኛ ለዛ ጊዜ የለንም። እንደዛ አታርጉ። በተቻለ በእርጋታ ነው የምንጠይቃችሁ። የምንፈልገው ቤተ እምነታችሁ የምንጠይቀው ጥያቄ ለማንሳት ፈልገን ሳይሆን ማነ ዘማርያም ከየት ቤተ እምነት? ከኦርቶዶክስ ተዋሕዶ ማለት አለብኝ። የምንጠይቃችሁ ቤተ እምነታችሁ ለዛ ነው። የእምነት አቋማችሁን ለማወቅ ስለፈለግን ነው። አብርሃም።
ሰላም ነው ዲያቆን እና ባሮክ እንዴት ናችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው?
ድምጽ እየተሰማኝ አይደለም። ሰላም ነው።
ይሰማል። ከየት ቤተ እምነት ነው?
አለሁ። እኔ ፕሮቴስታንት።
ፕሮቴስታንት ምን ቤተ እምነት ውስጥ ነው ያለው? Denomination ኑ?
አዲስ ኪዳን፣ አዲስ ኪዳን።
እሺ፣ በቤተክርስቲያን በኦርቶዶክስ ተዋሕዶ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የወጣ ትምህርት አላት?
አይ፣ ጥያቄ ለመጠየቅ አይደለም የሚገባሁት። አሁን ልጁ ባለው ሀሳብ ላይ ነው ለመስጠት የፈለግኩት። ቅን ያው ፍርድና ጥሩ ፍርድ ብንሰጥ ጥሩ ነው። ልጁ ምንም ያጠፋ አይመስለኝም። ደግሌ ለማንም እኔ ወግኝ አይደለም ከእኔም ወገን ባሮኪያ እንደ እያወራሁ ስለሆነ ሁሌ ለምን ታስቆመኛለህ?
ምናልባት አብርዬ ይቅርታና አይ እንትን አብርሽ ይኸውልህ ርዕሱ ስለ ቅድሙ ልጅ አይደለም። ምናልባት ስለ እሱ ስንከፍት ትገባና ሀሳብ ትሰጣለህ። ምናልባት ግን ጥያቄ ካለ ደግሞ አንተን ለማስተናገድ እኮ በጻፍከው አንድ ቁጥር መሰረት አስገብተናል። ስለዚህም ደግሞ ለሰውም የሚጠቅም አየህ፣ ጊዜ እየተገደለ አይደለ? እያጠፋን አይደለ? ጊዜያችንን የምናጠፋ ከሆነ ደግሞ ከስር ለሚሰሙ ሰዎችም የሚጠቅም እኛንም የሚያንጽ መሆን አለበት። የማይጠቅመን ከሆነ ስለ ልጁ ልክ መሆን አለመሆን ከወጣ በኋላ ምን ይጠቅማል? ስለ ልጁ ማውራቱ አይጠቅመንም። እና እባካችሁ የምትገቡ ሰዎች ጊዜያችንን ለመግደል ባይሆኑ።
እሺ ብሩኬ በጣም ጥሩ። ባሮኬ እግዚአብሔር ያክብርልን። በእውነት ችግር የለውም። እኛ ያልተገባ ንግግር ተናግረን ከሆነ ለቢኒያም እውነት እሱ በቅንነት መጥቶ በቅንነት እየጠየቀ እኔ mispresent አድርጌው ከሆነ ሰው ያየዋል። ጥፋቱ ያለው እኔ ጋ ነው ማለት ነው። Mispresent አድርጌው ከሆነ ማለት ነው። ያ እንደዚህ የሚያበሳጫጭ ነገር ተናግሬው ከሆነ ማለት ነው። እሺ የገባ ወንድማችን ማን ልበል ስምህ?
ሰላም ብያለሁ።
እሺ ስምህ ማን ነው?
ምን አልከኝ?
ስምህ ማን ነው? ስምህ ማን ልበል?
ያው እዛ ላይ ያለው።
ኢየሱስ ጌታ ነው ነው ስምህ?
ያው መለያ እሱ ነው።
አይ ስምህ የምትጠራበት ስምህ።
ስሜ ምን አደርግልሃል? አሁን ልጁ ራሱ ወንጌል አማኝ አለ። አሁን እናንተ ስትጠይቁ ኦርቶዶክስ ነን ካላችሁ ኦርቶዶክስ ነው።
አዎ አይ የእናንተ denomination ኑ ስለሚለያይ ነው።
ወንጌል አማኝ ወንጌል አማኝ ነው።
ቆይ ቆይ ተረጋጋ።
ምንም አይለያይም። በክርስቶስ
የሚለያይበትን ልንገርህ። ለምሳሌ Only Jesus የምታምነው ሐዋርያ church እና ሙሉ ወንጌል አማኞች አንድ ናቸው?
Only Jesus እንልሃለን እኮ። Only Jesus በስላሴ አምንን። ይሄ
ስለዚህ አንድ ናቸው። ግን ቆይ ቆይ፣ አንድ ናቸው።
በስላሴ ሳያምኑ እንዴት ነው አንድ የሚሆኑት?
ስለዚህ ለዛ ነው እምነት ከዛ ለዚህ ነው መካነ ኢየሱስ ለምሳሌ ቆይ ቆይ መካነ ኢየሱስ ደግሞ ቆይ ተረጋጋ።
ወንጌል አማኝ ወንጌል አማኝ ካለህ እኮ ወንጌል አማኝ
መካነ ኢየሱስ ደግሞ እኔ ብቻ ስለማወራ በተቻለ መጠን ረጋ እያልክ አዳምጠኝ። መካነ ኢየሱስ ደግሞ በጥምቀት ታምናለች፣ ይህም በሕፃናት ጥምቀት ታምናለች። ሙሉ ወንጌሎች ደግሞ አያምኑም።
በቃ በመዳን አንድ ናቸው እኮ እነሱ።
ሁለቱ ደግሞ አንድ ናቸው።
በጥምቀት ደግሞ ይለያያል። በጥምቀት የሆነ ምንድን ነው በጥምቀት የሆነ ጸጋ የሆነ እንካፈላለን ነው የሚሉት እንጂ እኮ ጥምቀት ያድናል አይሉም።
ህፃናትን አያጠምቁም? ህፃናትን አያጠምቁም?
እነሱም ጥምቀት ያድናል አይሉም።
ህፃናትን አያጠምቁም? ህፃናትን ያጠምቃሉ አያጠምቁም?
ያጠምቃሉ፣ ግን ጥምቀት ያድናል አይሉም።
ህፃናት ያጠምቃሉ አያጠምቁም? ህፃናትን ያጠምቃሉ አያጠምቁም?
እነሱ
ህፃናትን ያጠምቃሉ አያጠምቁም? ትዝ ያለህን ሁሉ አታውራ። ቆይ አሁን ለማምለጥ ሳይሆን እውነታውን ማውራት ያለብህ። ህፃናትን ያጠምቃሉ አያጠምቁም? Mute ኡን አንሳና ተናገር።
በጥምቀት አያምኑም።
እሺ እሺ፣ ወደ ዋናው ሀሳብ እንግባ።
ሰማኛለህ? በጥምቀት አያምኑም።
ተው እሺ፣ ተው ስለነሱ አይመለከትም።
ስለዚህ
ቆይ ቆይ፣ ወደ አንተ ልጠይቅህ። ቤተክርስቲያን ከመጽሐፍ ቅዱስ የወጣ ትምህርት አላት?
ሳታውቅ አታውራ።
አያውቃትም። ዝም ብሎ ነው የሚያወራው እኮ በእናትህ ጊዜ ሊገል
እንዴት ነው? እሺ ካላወኳት እነሱን አስገብተህ መጠየቅ ነው ያለብህ።
እሺ
ወንጌል አማኝን ወንጌል አማኝን ነው መጠየቅ ያለብህ።
እሺ፣ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የወጣ ትምህርት አላት?
አግብተህ አታምታታቸው፣ አስገብተህ አታምታታቸው። ስለዚህ ወንጌል አማኝ ካለ ወንጌል አማኝን ነው እንትን ያለ ማናገር ያለብህ።
ቤተክርስቲያን ከመጽሐፍ ቅዱስ ትምህርት አላት?
እ? እ? እ?
ቤተክርስቲያን ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ትምህርት አላት?
ውጪ
ትምህርት አላት? Mute ኡን አንሳ።
የህፃናት ትምህርት መጽሐፍ ቅዱሳዊ ነው ወይ?
ምኑ የህፃናት ምን?
የህፃናት ጥምቀት መጽሐፍ ቅዱሳዊ ነው?
ቆይ እሺ፣ ጥሩ። ስለ ጥምቀት ነው ልዩነት ያለህ አንተ ከኦርቶዶክስ ጋር ላይ ህጻናት ጥምቀት ነው።
እሺ አሁን ጥያቄ ልጠይቅ። እሺ አሁን እኔ አሁን ኦርቶዶክስ መሆን የማርያም አማላጅነት ባልቀበል የክርስቶስ አማላጅነት ብቀበል ኦርቶዶክስ መሆን እችላለሁ?
የኦርቶዶክስ የክርስቶስ አማላጅነት መጽሐፍ ቅዱስ ላይ አለ።
አለ። እና የማርያም አማላጅነት ባልቀበል ኦርቶዶክስ መሆን እችላለሁ?
ጥሩ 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 ጥሩ። እሺ እሺ፣ ተረጋጋ። ቆይ እሺ፣ ኢየሱስ ክርስቶስ እኮ እየጠየቅኩ ነው።
ጠይቁኝ አላልኩም?
ጥሩ። ስለዚህ ቆንጆ ጥያቄ ነው የጠየቅኩህ። ስለዚህ የክርስቶስ አማላጅነት ቆይ ቆይ፣ ኦርቶዶክስ ቤተክርስቲያን ክርስቶስ አማላጅ ነው ትላለች።
አዎ ኦርቶዶክስ መሆን እችላለሁ? እኔ
እሺ፣ ሌላ ሰው ቢገባ ይሻላል። ትንሽ ወንድማችን ያለበትም ጫጫታ ነው፣ ጤናማም የውይይት መንፈስም የለም። ቢቀርብህ ይሻላል።
ተረት ብቻ
ይበቃል፣ ይበቃል።
መልስ።
ለስድብ ስለገባህ እናመሰግናለን ስለ ስድቡ። እሺ ሌላ አለ?
አንዳንዶች እኮ ዲያቆንዬ በጣም የሚገርሙኝ እንደው ገብተው መሳተፋቸውን ለማሳየት ብቻ እንደው ገብተን ነበር፣ እንደው ከሌን ጠይቀን ነበር እንደው ለማለት ብቻ ነው የሚገቡት። የሚጠይቁትንም አያውቁትም፣ የሚመለሰውንም መልስ ይዘው ለመሄድ አይመጡም። መቶ የምርጫ ምልክት አይደል እኛ ምልክት ይሄ ነው የሚለን ስሙን የተጠየቀው ስለ ስሙ ሲጠየቅ እድሜውን ይናገራል። ምን አገናኘው በጌታ? ለምን ቅን ሆናችሁ ከስር ለሚሰሙትም በዚህ በጣም ብዙ ፕሮቴስታንቶችም እየታዘቧችሁ ነው። እንደዚህ በቃ ይሄ neutral የነበሩ ለማወቅ እየጣሩ ያሉት በደንብ ፕሮቴስታንት እንዲረዱ እያደረጋችሁ ነው። ጥሩ ነው እውነት። እንደዚህ ማክሳችሁ ሲገለጥ የትህትና የጨዋ እንደው የክርስቶስ ተከታይ የምትመስሉ በክርስቶስ የመጣችሁ ግን የክርስቶስ ጠላቶች እንደሆናችሁ በደንብ እየተረዱ ስለሆነ እዚህ ጋር ጥሩ ነው። ይገለጥ እንደዚህ አሪፍ ነው እንደውም።
ዮናስ mute አድርገው፣ ዮናስ mute አድርገው።
አቤት።
እሺ እንደምን አለ ዮናስ?
እግዚአብሔር ይመስገን። እንደምን አለ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው?
የኢትዮጵያ ኦርቶዶክስ ተዋሕዶ ነው። ጥያቄ ለመጠየቅ ነው።
እሺ አሁን እድል የሰጠው ለእነሱ ነበርና በኋላ ላይ ትጠይቃለህ። እነሱን እንጨርስና ኦርቶዶክሶች በኋላ ስለምንገባ ስንገባ ኦርቶዶክሱ ላይ ትገባለህ።
እሺ።
እሺ እግዚአብሔር ያክብርልን። እሺ ፊሽ ነው የተባልከው። ፊሽ የተባለውን እስቲ ያስገቡት የሚገባ ከሆነ። ኦርቶዶክስ ቤተክርስቲያን በነገረ ሃይማኖት ትምህርቷ በአስተምሯ ከመጽሐፍ ቅዱስ ውጪ የወጣ ትምህርት አላት ወይ? ይኸውና የለ ብሎ ማሳየት፣ ይኸውና አለ ብሎ ማሳየት። ይህን ነው እድል የሰጠ ነው ለፕሮቴስታንት ወንድሞቻችን። እንደምን አለ?
አለው።
የት ቤተ እምነት?
እኔ ፕሮቴስታንት ሙሉ ወንጌል ነው አመልክ የነበረው።
እግዚአብሔር ያክብርልን። እሺ ኦርቶዶክስ ቤተክርስቲያን በአስተምሯ ከመጽሐፍ ቅዱስ የወጣ ትምህርት አላት?
ምንድን ነው ላወራ የመጣሁት እኔ የወጣሁባቸው ምክንያቶች of course ልጅ ሆኜ ነው ከኦርቶዶክስ የወጣሁት። በዛ ዘመን ምንድን ነበረ ስረዳ የነበረው የሚለውን እንትን ለማድረግ ነው። ከዛ ጋር ተነስተን እነዚህኞቹ ድምፅ አይሰማኝም፣ sorry። እነዚህኞቹ ለአንተ አዎ ወይ
እሺ አይ እንደዚህ አይደለማ። ፊሽ የወጣህበት ምክንያት የምትነግረን ከሆነ የነበረን የቤተክርስቲያን እውቀትና እኮ ቆይ አዳምጠኝ፣ ቆይ አዳምጠኝ ፊሽ፣ እድል እሰጥሃለሁ።
ከ Bible አዎ የለኝም። Of course ሰንበት ትምህርት ቤት ትንሽ ጊዜ ሄድ ነበር እንጂ።
አሁን ስታወራ እንድታካትልኝ የምፈልጋቸውን ነገሮች ነው የምታካትትልኝ። አንደኛ ቤተክርስቲያን ትከታተል ነበር ወይ? በወጣህበት በዛ እድሜ ክልል እድሜን ተው አትንገረኝ፣ በነበርክበት ሰንበት ተምረህ እውቀቱን አግኝተው ነበር? ቤተክርስቲያን ትምህርቷን ካገኘኸው ምን ትምህርት ነበረው ያኔ ሰንበት የተማርከው? አሁንስ ምን ተማረ? ያን የመጽሐፍ ቅዱስ ትምህርት አሁን ካገኘው የመጽሐፍ ቅዱስ ትምህርት ላይ ምን የተለየ ነገር አገኘ? ይህን አካተህ ንገረኝ።
እሺ መልካም። እውነት ለመናገር በእኛ ዘመን ብዙ ጠንካራ አልነበረም ሰንበት ትምህርት ቤት maybe በነገረ ድነት ዙሪያም በምንም ብዙ አልነበረም ብዬ አስባለሁ። ሰሞኑን ያንተንም ትምህርቶች ሳይ ነበር፣ ስሰማ ነበር። የምታስተምራቸውን ይመጡልኛል፣ አያቸዋለሁ፣ ደስ ይለኛል። ተረጋግተህ የምታስተምርበትን ምን ምን ደስ ይለኛል። እንደዛ ነው መሆን ያለበት ብዬም አስባለሁ። ሰው ሲያስተምር ከሁለቱም ወገን መሸናነፉ አይደለም ክርስቶስን መስበኩ ነው ብዬ ስለማምን በዛ ዘመን በእኔ እንትን ስል አንደኛ ሁሉን ነገር የሚያደርግ፣ የሚምር፣ የሚፈውስ፣ የሚያድን፣ ሁሉን ነገር የሚያደርግ እግዚአብሔር ነው ብዬ አምን ነበር። አሁንም አምናለሁ። ያኔ ሩፋኤል ቤተክርስቲያን ነው ያደግኩት የምከታተለውም የነበረው። ምናልባት ከተሳሳትኩ ታርመኛለህ። ልክ የሩፋኤል እንትን ላይ አስተምህሮቷ ላይሆን ይችላል፣ ግን ምስክርነት ይሰጥ ነበረ። አሁንም ሊሰጥ ይችላል እና ሁሉም ሰው ይገባና የተደረገለትን ነገር ይናገርና መልአኩ ሩፋኤል እንደዚህ አድርጎልኛልና መልአኩ ሩፋኤልን በጭብጨባና በእልልታ አመስግኑልኝ ብሎ ይነገር ነበርና I was confused እዛ ጋር። So no፣ ሩፋኤል አይደለም፣ እግዚአብሔር ነው የሚያደርገው። ስለዚህ ያደረገው እግዚአብሔር ነው፣ የሚመሰገነውም እግዚአብሔር ነው የሚል አቋም ነበረኝ። ይህንን አንተ የቤተክርስቲያን አሁን ላይ ባለው አሁን ላይ ቲክቶኩ ከመጣ እንትን ካለ በኋላ somehow ለውጦች አሉ ብዬ አስባለሁ እናንተ ከምታስተምሩት እንትኖች ላይ እና እዚህ ላይም clear ብታደርገው መልካም ነው። አሁንም practice ኡ ካለ።
እሺ ጥሩ፣ እሺ ጥሩ፣ ትክክል ነው። መልአኩ ሩፋኤል እንደዚህ ያደረገልኝ፣ ሚካኤል ከክፉ ነገር ጠበቀኝ፣ ከክፉ ነገር አዳነኝ፣ ከዚህ በሽታ ፈወሰኝ ብሎ መናገር ከመጽሐፍ ቅዱስ ትምህርት የተለየ አይደለም። ቤተክርስቲያንም አሁን የምታስተምረውም ትምህርቷ ነው። ምንም የቅዱሳን ምልጃ በተመለከተ ቃል ኪዳን በተመለከተ ወደኋላ አይደለም። መጽሐፍ ቅዱስ ይዘሃል ወንድሜ ፊሽ ለንግግር እንዲያመቸን?
መንገድ
መንገድ ላይ ነህ። እሺ እንዴት ላድርግልህ ታዲያ? እሺ አሁን መጽሐፍ ቅዱስ
ላይ ነው መንገድ ላይ ነው ያለሁት። Sorry።
እሺ
ምናልባት እኔ እንትን ልበል ወይ?
ስልኬ ላይ አለ ግን
አዎ ቆይ ወጥቼ ተመልሼ ልግባ አንድ ጊዜና ከዛ ከፍታለሁ።
እሺ እሺ ግባና ባሮኬን አስገቡት። ምንድነው ፊሽ የምናደርገው አሁን? ጥያቄያችን የቅዱሳን ቃል ኪዳንና አማላጅነት ቅዱሳን እንደዚህ ያደርጋሉ የሚለው ነው። ዋናው መለየት ያለብን ምንድን ነው? እግዚአብሔር ብቻውን ያለ መላእክት፣ ያለ ጻድቃን፣ ያለ ሰማዕታት ብቻውን ማድረግ ይችላል። እግዚአብሔር ነውና። አንድ ቅዱስ፣ አንድ ሰማዕት፣ አንድ ጻድቅ ግን ያለ እግዚአብሔር ምንም ማድረግ አይችልም። መጀመሪያ ኦርቶዶክሳዊ ትምህርታችን ይሄ ነው የጠራው። የመጀመሪያም የነበረ አሁን ይሄው ነው። እኛም ያደግንበት ሰማዕት የሚናገረው ይሄንን። ይሄንን ካመንም በኋላ ጴጥሮስ ድውይ ፈወሰ፣ በጥላው እውር አበራ። Even ጴጥሮስ ጥላው ህሙም ይፈውስ ነበር። ሲፈውስ ጴጥሮስ ያንን ተአምር የሰራው ማን ረድቶት ነው ከተባለ እግዚአብሔር ነው። ምንም ጥያቄ የለውም። ያለ እግዚአብሔር ጴጥሮስ ምን ማለት ስለማይችል የጳውሎስ እንደዚህ ያደረገልኝ ጳውሎስ የልብሱ ጨርቅ ድውይ ፈወሰ። በጳውሎስ ላይ አድሮ ድውይ የፈወሰ ማን ነው? እግዚአብሔር ነው። ልክ እንዳንተ አሁን ለምሳሌ ሩፋኤል ቤተክርስቲያን ያደግከው ስላልከኝ አንተ ሩፋኤል መልአኩ እንደዚህ ያደረገልኝ ብለን ብንባል ትክክል ነው። ግን ምን ተብሎ ሩፋኤል በማን ኃይል ይህን ሰራው፣ በማን ኃይል ሊያድነኝ ቻለ ከተባለ በእግዚአብሔር ነው የሚሆነው። ባሮኬ ጥቅሱ መጽሐፍ ቅዱስ ክፈትልኝ። የኦሪት ዘፍጥረት ምዕራፍ 48 ቁጥር 16ን ክፈትልኝ። 48 16 48 16 ኦሪት ዘፍጥረት ምዕራፍ 48 16። ኦሪት ዘፍጥረት 48 16 16 ነው። እሺ ከ15 ጀምረን እናንብበው። በደንብ ስማኝ ፊሽ። ያዕቆብም ዮሴፍን ባረከ እንዲህም አለ ይላል። ያዕቆብ ነው ዮሴፍን ባረከ እንዲህም አለ፣ አባቶቼ አብርሃም። ትንሽ ካሜራውን ታጸደዋለህ ባሮኬ፣ አቧራው መሰለኝ።
እሺ።
አባቶቼ አብርሃም በፊት የሄዱለት፣ አባቶቼ አብርሃምና ይስሐቅ በፊቱ የሄዱለት እርሱ እግዚአብሔር ከታናሽነት ጀምሮ እስከ ዛሬ ድረስ እኔን የመገበኝ እግዚአብሔር ይላል።
ቁጥር 16 ላይ ከክፉ ነገር ሁሉ ያዳነኝ መልአክ እርሱ እነዚህን ብላቴኖች ይባርክ ይላል። አሁን ፊሽ ልጠይቅህ ነው። ያዕቆብ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ይባላል እግዚአብሔር። ያዕቆብን ከክፉ ነገር ሁሉ ያዳነው መልአክ እግዚአብሔር ነው ወይስ መልአክ ነው? በዚህ ገጸ ንባብ
መልአክ ነው የሚለው።
አዎ፣ ከምንድን ነው ያዳነኝ የሚለው? ከአንድ ነገር ክፉ ሳይሆን ከክፉ ነገር ሁሉ ያዳነኝ ምን?
መልአክ።
አዎ፣ ያዕቆብ በዚህ ገጸ ንባብ ላይ እያለ ያለው አይ እግዚአብሔር አያድነኝም፣ የሚያድነኝ መልአክ ነው እያለ ነው?
አይደለም።
አይደለም። ስለዚህ በመልአኩ ከዚህ ከክፉ ነገር ሁሉ ያዳነው ይሄ መልአክ ማን አዞት ነው ያዕቆብን ያዳነው?
እግዚአብሔር አዞት።
ስለዚህ እኔ በያዕቆብ ከዚህ ከያዕቆብ ንግግር ተነስቼ ከክፉ ነገር ሁሉ ያዳነኝ መልአክ ብዬ ገብርኤልን ብጠቅስ ስህተት እሆናለሁ?
ስህተት አትሆንም።
እሺ። ስለዚህ አሁን ምንድነው መሰለት በኦርቶዶክስ ቤተክርስቲያን ትምህርት ይሄ መልአክ ከክፉ ነገር ሁሉ ያዕቆብን የሚያድነው እግዚአብሔርን ቢያመልክ ነው ባያመልክ ነው? ያዕቆብ
ቢያመልክ ነው።
ቢያመልክ ነው። ስለዚህ እግዚአብሔርን እያመለከ ምን ብሎ ከመጀመሪያ ባረከ? አባቶቼ አብርሃም እና ይስሐቅ በፊቱ የሄዱለት እግዚአብሔር አለ። እግዚአብሔርን አስቀደም አይተሃል፣ ለየ። እግዚአብሔርና መልአክ ፍጡር ምን እንደሆነ ለየ። በፊቱ የሄዱለት እግዚአብሔር አለ። ከዛስ ከታናሽነቴ ጀምሮ እኔን የመገበኝ እግዚአብሔር አለ። ስለዚህ ያዕቆብን ከታናሽነቱ ጀምሮ የመገበው ማን ነው? እግዚአብሔር። ስለዚህ እግዚአብሔርን አልረሳም፣ አልተቀላቀለበትም። ፍጡርና ፈጣሪ እግዚአብሔርና መልአክ አልተቀላቀለበትም። ያዕቆብ ከታናሽነቴ ጀምሮ እኔን የመገበኝ እግዚአብሔር ካለ በኋላ ቁጥር 16 ላይ ከክፉ ነገር ሁሉ፣ አንድ አይነት ክፉ ሳይሆን ከክፉ ነገር ሁሉ ያዳነኝ መልአክ እነዚህን ብላቴኖች ይባርካል። ስለዚህ ልጆቹን እየባረከ ያለው አንደኛ እኔን የመገበኝ እግዚአብሔር ከታናሽነቴ ብሎ በእግዚአብሔር ስም፣ ቀጥሎ ደግሞ ያዕቆብን ከምን ነገር ያዳነው? ከክፉ ነገር ሁሉ ያዳነው መልአክ። ስለዚህ ቤተክርስቲያናችን መላእክት ከክፉ ነገር፣ በሽታ ክፉ ነገር ነው፣ ጥሩ ነገር አይደለም ማለት አጋንንት የሚፈትኑን ክፉ ነገር ነው። ከክፉ ነገር ሁሉ ያዳነኝ መልአክ ብለን ብንናገር ከመጽሐፍ ቅዱስ የወጣ ምኑ ጋር ነው?
አዎ፣ በዚህ ጥቅስ የወጣ ነው ብዬ አላምንም። ግን እኔ ደግሞ ለምሳሌ መልአክን እንትን ሳልል እግዚአብሔር ላይ ባቆም፣ ለምሳሌ ከክፉ ሁሉ ነገር የጠበቀኝ እግዚአብሔር ይባርክህ ብልህ ምን ችግር አለው?
ምንም ችግር የለውም።
ማለት አዎ አሁን
ግን ቆይ እንደዛ አሁን ለምሳሌ አንተ እግዚአብሔር አምላክ ይጠብቅ ብለህ ብትጠይቀኝ አሜን እላለሁ። ግን እኔ በመጽሐፍ ቅዱስ እኔ ስለማምን፣ እኔ መጽሐፍ ቅዱስ ኦርቶዶክስ ነኝ፣ እኔ የእግዚአብሔርን ቃል ስለማልሽር፣ እግዚአብሔር አምላክ ደግሞ የሕያዋን አምላክ እንጂ የሙታን አምላክ አይደለም ብሎ አይደለም። የያዕቆብ አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ። ጌታችን በወንጌል በነገራችን ላይ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ እኔ ነኝ ብሏል። እንደውም ምንድን ነው ያለው? የሙታን አምላክ አይደለሁም ምን አለኝ አልኩኛል። ምንድን ነው ያለው? የሕያዋን አምላክ ነኝ አለ። ስለዚህ የሕያዋን አምላክ የሆነው እግዚአብሔር አምላክ የያዕቆብ አምላክ ነው እግዚአብሔር። ስለዚህ ያዕቆብ ከክፉ ነገር ሁሉ ያዳነኝ መልአክ እያለ እግዚአብሔርን ከላይ ምን ብሎ ተናገረ? ከታናሽነት ጀምሮ የመገበኝ እግዚአብሔር ብሎ ተናገረ። እግዚአብሔር አልካደም። እግዚአብሔርን የእግዚአብሔር ነገር አስቀደመ አስበለጠም። ቀጥሎ ግን ምንድን ነው ያለው? ከክፉ ነገር ሁሉ ያዳነኝ አለ። እኔ ይህንን ተከትዬ ብናገር እንደ ያዕቆብ የእግዚአብሔርን ቃል የተከተልኩኝ መጽሐፍ ቅዱስ የሚለው አላልኩም? እኔ ከመጽሐፍ ቅዱስ ወጣ እባላለሁ። እኔ ፊሽ ይሰማሃል? እሺ ባሮኪ ያውጣለት። ማቴዎስ 22:31ን አውጣለት። ያዕቆብ ማን እንደሆነ ላሳየው። አሁን ያዕቆብ ብሉይ ኪዳን ነው እንዳይል ማቴዎስ ወንጌል ምዕራፍ 22 ቁጥር 31፣ ማቴዎስ ወንጌል ምዕራፍ 21 ይቅርታ ምዕራፍ 22።
ይቅርታ ተቋርጦ ያዕቆብ።
እሺ ችግር የለም። እሺ እንትናን ላሳይና ያዕቆብ ማን እንደሆነ ጌታችን ነው በወንጌል የጠቀሰው። ያዕቆብን እንደጠቀሰ ላሳይ ወንጌል ስለሆነ ይሄንን ማቴዎስ 22:31 በትንሣኤስ ስለ ማን ነው ስለ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አያገቡም አይጋቡም ካለ በኋላ ያው በደንብ ቀረብ አድርጎ ትንሽ ባሮኬ ቁጥር 31 ላይ ተመልከት። 31 ላይ እስከ 32 ምን ይላል? ስለ ትንሣኤ ሙታን ግን እኔ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ የሚል ከእግዚአብሔር ዘንድ ወደ እናንተ የተባለውን አላነበባችሁምን? የሕያዋን አምላክ እንጂ የሙታን አይደለም ይላል። ፊሽ አሁን በዚህ ገጸ ንባብ ኢየሱስ ክርስቶስ አብርሃምን፣ ይስሐቅን፣ ያዕቆብን ሙታን ነው እያላቸው ያለው? ሕያዋን ነው እያላቸው ያለው?
ሕያዋን ናቸው።
ስለዚህ የእነዚህ አምላክ ነኝ ያለው አለም። እንግዲህ አሁን ጌታችን ይህን ሲናገር አብርሃም፣ ይስሐቅ፣ ያዕቆብ በሕይወተ ሥጋ አሉ የሉበት ግን የምን አምላክ አላቸው?
የሕያዋን አምላክ አላቸው።
እሱ የሕያዋን አምላክ፣ እነሱ ምን አላቸው? ሕያዋን አላቸው። ስለዚህ ሕያዋን የተባለው ያዕቆብ የተናገሩ ንግግር ነው ተከትዬ ከክፉ ነገር ሁሉ ያዳነኝ ገብርኤል፣ ከክፉ ነገር ሁሉ ያዳነኝ ሚካኤል፣ ከክፉ ነገር ያዳነኝ ሩፋኤል ብል ከክፉ ነገር ሁሉ እኮ ነው። እንደውም እኛ እኮ ሚካኤል ላይ እንትን ላይ ታክሲ ውስጥ እኮ ተንጠልጥሎ የምናየው እኮ ገብርኤል አንተ ጠብቀኝ የሚለው እኮ ቃሉ ራሱ ከክፉ ነገር ሁሉ ያዳነኝ መልአክ ነው የሚለው። ያዳነኝ ነው የሚለው። መልአኩን ያስዳነኝ አይደለም ያለው፣ ያዳነኝ መልአክ ነው የሚለው። እና ይህን ተከትላ ኦርቶዶክስ ቤተክርስቲያን ብትናገር ከመጽሐፍ ቅዱስ ያስወጣት ነገር ምንድን ነው?
አዎ፣ እንደኔ እምነት ሁሉም መላእክት እግዚአብሔር ልኳቸው እንደሚያድኑ ነው ማምነው።
ኦርቶዶክስም እንደዛ እኮ ነው።
ምክንያቱም አዎ።
ኦርቶዶክስም እኮ የምታምነው የለ እግዚአብሔር ሳይልከው እግዚአብሔር ሳያዘው ገብርኤል መጥቶ አዳነኝ የሚል ኦርቶዶክሳዊ ትምህርት የለም። ሲጀመር እኮ ትንቢተ መዝሙረ ዳዊት ምን እንደሚለው የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል፣ ከዛስ ያድናቸውማል።
ገባኝ።
መጀመሪያ ምን ማለት አለ? ማንን መፍራት አለብን? እግዚአብሔር። ስለዚህ እግዚአብሔርን ስንፈራ አንዱ እግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል። ስለዚህ የእግዚአብሔር መልአክ ራሱ እኛን ለማዳን የሚመጣው ራሱ ማንን ስንፈራው ነው? እግዚአብሔርን ስንፈራው ነው። ያድናቸውማል እኮ ነው የሚለው መልአኩ። መጀመሪያ ግን ምን ማድረግ አለብን? እግዚአብሔርን መፍራት አለብን። ስለዚህ አነጣጥለውም ለማለት ነው። ፊሽ እግዚአብሔርን መፍራት እግዚአብሔርን ማምለክ እዛ ጋር አሽቀንጥረ ነው። አይ ሚካኤልና ገብርኤልን ብቻ ከዘከርና በእነሱ ስም ካመንን ይበቃል አላለችም ቤተክርስቲያን። ሲጀመር መላእክት እኛ የሚራዱ ራሱ እኛ እግዚአብሔርን ስንፈራና በሕጉ ስንጓዝ ነው።
እውነት ነው። ያው እኔ አሁን ይሄኛውን እውነት ነው እኔ የምቀበለው። እኔ አንድ ሰው እግዚአብሔርን የሚፈራ እግዚአብሔርን የሚከተል ከሆነ እግዚአብሔር መላእክቱን ልኮ ይጠብቀዋል፣ ይጋርደዋል ብዬ አምናለሁ። ይህንንም ሳደርግ ደግሞ መላእክትን ንቃቸዋለሁ ወይም መላእክት እንትን ናቸው ማለት አይደለም። ከእኔ perspective መላእክት እግዚአብሔርን የሚላኩ፣ አጥፉ ሲሉ የሚያጠፋቸው የሚያጠፉ፣ ባርኩ ሲሉ የሚባርኩ፣ ባርኩ ሲላቸው የሚባርኩ፣ አድኑ ሲላቸው የሚያድኑ ናቸው ብዬ አስባለሁ፣ አምናለሁም። እንደዛ ነው ብዬ እንትን የምለው እና
እሺ መዝሙር 90ን ደግሞ እሺ ያውጣለት። እሺ ቆይ ለምሳሌ አሁን መዝሙር 90ን እንየው እስቲ ያውጣለት ባሮኬ። መዝሙር 90 ቁጥር 1 ጀምረን እስቲ እንየው እስቲ። አሁን የምንለው ሀሳብ ከእግዚአብሔር ቃል እንዳልወጣና የእግዚአብሔር ቃል እንደሚለው የእግዚአብሔር መላእክት እኛ መጥተው የሚራዱን እኛ ከእግዚአብሔር ጋር አብረን ስንጓዝ የእግዚአብሔር አገልጋዮች ስንሆን እግዚአብሔርን ስንፈራ ነው እግዚአብሔር አምላክ እኛን የሚራዳን መላእክቱንም ልኮ እኛን የሚያግዘን። በክፉ ሁኔታችን ሁሉ መልአክን በፊት ይሰዳሉ አለ የሚለው ሰዶ እኛን የሚያድነን በዛ ነው። ስለዚህ አሁን እኛ የምንናገረው መጽሐፍ ቅዱሳዊ እንደሆነ ለመረዳት የዳዊት መዝሙር መዝሙር 90ን ቁጥር 1 ጀምረን እስኪ እናንብበው ምን እንደሚል። እሺ እንዲህ ይላል። መዝሙር 91 ነው የሚሆነው በአንተ በ app ኡ ከሆነ 91 መሰለኝ ባሮኬ።
በልዑል መጠጊያ የሚሆን።
አዎ 91 መሰለኝ I think። በልዑል መጠጊያ የሚኖር አለ የሚለው። በልዑል መጠጊያ የሚኖር፣ ቀረብ አድርግለት ትንሽ። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ይልና እግዚአብሔር አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። ፊሽ ተመልከቱ እንግዲህ ልበ አምላክ ዳዊት ነው የሚናገረው። እርሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ያድንሃልና። ማን? እግዚአብሔር። ከምን ያድንሃል? ከአዳኝ፣ ከአዳኝ አይደለም ላልቶ አይነበብም፣ ጣብቆ ነው። ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና ካለ በኋላ በላባዎቹ ይጋርድሃል፣ ከክንፎቹም በታች ትተማመናለህ፣ እውነት እንደ ጋሻ ይከብሃል። አንተ እግዚአብሔር ስታመን ከሌሊት ግርማ፣ በቀን ከሚበረር ፍላጻ፣ በጨለማም ከሚሄድ ክፉ ነገር፣ ከአደጋና ከቀትርም ጋኔን አትፈራም። ማን? እግዚአብሔር ከኛ ጋር ከሆነ። በአጠገብህ ሺህ አንተ ግን አይቀርቡም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንን ብድራት ታያለህ ይልና በደንብ ተመልከት። እዚህ ጋር ቁጥር 11 ላይ ተመልከት። ቁጥር 11 ላይ በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዛቸዋልና። የሚያዛቸው ማን ነው? ፊሽ?
እግዚአብሔር ነው የሚያዛቸው።
ምን ይሉ ዘንድ?
ይጠብቁ ዘንድ።
ስለዚህ መልአኩ ሩፋኤል አንተን ሊጠብቅ ዘንድ ይመጣል። ይህን ታምናለህ?
አዎ፣ ሁሉም መላእክቶች እንደሚጠብቁን እናምናለን፣ አምናለሁ እኔ።
ስለዚህ መላእክት፣ ስለዚህ እኛ የምናገረው እኮ ይሄንን ነው። ስለዚህ በመንገድ ሁሉ ይጠብቁ ዘንድ እኛ አሁን መልአኩ ሚካኤል ይጠብቀኛል፣ መልአኩ ገብርኤል ይጠብቀኛል፣ መልአኩ ሩፋኤል ይጠብቀኛል።
የኔ
ማን አዞት ነው የሚጠብቀኝ? ምን ጥያቄ ያለው ይሄ? ኦርቶዶክሳዊ ትምህርት እኮ ኦርቶዶክስ ሲጀመር ማን ነው የሚጠብቀኝ? እግዚአብሔር። ማን አዞት ነው እግዚአብሔር አምላክ? ማን ነው መልአኩ መጥቶ ነው የሚጠብቀኝ? እግዚአብሔር አዞት ማለት ነው።
እግዚአብሔር አለ። አሁን የኔን በቅንነት ተረዳኝ ዲያቆን፣ እንትንን ስለምል ነው። አንድ መልአክ እግዚአብሔር አዞት እኔን ሲጠብቀኝ ያንን ክብር የሚወስደው እግዚአብሔር ነው ብዬ ነው ማምነው። ምክንያቱም እንድጠበቅ የላከው እግዚአብሔር ስለሆነ፣ ከክፉ እንድጋረድ የፈለገው እግዚአብሔር ስለሆነ መላእክቱን ያዛቸዋል። ስለዚህ ልክ መልአኩ ሲረዳኝ ለምሳሌ ቅዱስ ሩፋኤል መጥቶ አድኖኛልና እግዚአብሔርን አመስግኑልኝ ቢባል አይከፋኝም። Why? እግዚአብሔር ቅዱስ ሩፋኤልን ልኮት እኔን እንዳዳነኝ ስለሚናገር። ሀሳብ የገባህ አይደለም?
እሺ፣ እንደዛ ከሆነ ማለት ነው
ልክ ምስጋናና ውዳሴ ለእግዚአብሔር እንዲሆን ስለማ
ጥሩ። እንደዛ ካለ እንደዚህ እናድርገዋ። ለምሳሌ አሁን አንተ ንግግር ምንድን ነው? ምስጋና ለእግዚአብሔር ብቻ ነው የሚገባው ነው አይደል ንግግር?
አዎ፣ መላእክቱን ልኮ ስለሚያደርግልን የሚያደርገውም መላእክትን ቢያደርጉት የሚያደርገው እግዚአብሔር እንደሆነ እናውቃለን።
ገባኝ። ለምሳሌ ቆይ ቆይ እግዚአብሔር ገባኝ። ስለዚህ ምስጋናው የሚገባው እግዚአብሔር ስለላከ ለእግዚአብሔር ብቻ ነው እንጂ ለመላኩ አይገባም ነው አይደለ?
ለእግዚአብሔር።
መላእክት ሮቦት አይደሉም አይደል? ነፃ ፈቃድ አላቸው አይደል? ሮቦት አይደሉም።
አዎ ይኖራቸዋል ነፃ ፈቃድ maybe የወደቀ ሰይጣን ስላለ
ማለት እግዚአብሔርን የማምለክ ያለማምለክ ነፃ ፈቃድ አላቸው የላቸውም?
አላቸው ብዬ አስባለሁ።
አዎ፣ ማለት ሲጀመር ሰይጣን እኮ መጀመሪያ መልአክ ነበር አይደል?
የወደቀ ሰይጣን
የወደቀው መልአክ የሆነ እኮ በነፃ ፈቃዱ መርጦ ነው። ስለዚህ ነፃ ፈቃድ ስላላቸው አንዱ ማሳያ እኮ የዲያብሎስ መኖር ነው። ዲያብሎስ እኮ መጀመሪያ መልአክ ነበር፣ ነገር ግን እምብየው ብሎ ወደቀ። በቃ ስለዚህ ከዛ ወደቀ። ስለዚህ አሁን አንተ የምትለው ምንድን ነው? እግዚአብሔር አምላክ ልኮ እንዳዳነን ካመንን ያ ቅዱስ ያ መልአክ ያን ነገር ቢያደርግም መመስገን ያለበት ግን ምስጋናው እግዚአብሔር ብቻ ነው የምትለው አይደለ?
እውነት ነው። አዎ።
አዎ፣ እንደዛ ካልን ደግሞ በመጽሐፍ ቅዱስም ሆነ ይሄ የመጽሐፍ ቅዱስ ማህበር ማለት ሁሉም የመጽሐፍ ቅዱስ አማኞች ያሉበት የታተመ ነው። የመጽሐፍ ቅዱስ ማህበር ምስጋና የሚለው ለእግዚአብሔር ብቻ አይልም። ይሄ የመጽሐፍ ቅዱስ ማህበር ሙሉ ወንጌል አለበት፣ ካቶሊክ አለበት፣ ኦርቶዶክስ ቤተክርስቲያን አለበት። ይሄን ላሳይ ሁሉ ነገር
አዎ፣ አውቃለሁ፣ ችግር የለም።
በቃ እሺ፣ ካወቅከው እዛ ላይ ገጽ 58 ላይ የሚላል ምስጋና ይልና አንዴ ባሮኬ ራሴን ላሳድግ ይቅርታና
አውቃለሁ፣ ችግር የለም።
እሺ።
ላዞርና አንዴ ላሳየው ብዬ ነው። እሺ፣ እዚህ ገጽ ላይ ላሳይ፣ ምስጋና የሚለውን ክፍል ላሳይ። ይኸው እዚህ ጋር ይታየ እንደሆነ የመጽሐፍ ቅዱስ ማህበር ያሳተመው ነው እና ምስጋና የሚለው ምንድን ነው? ይኸው ይታያል እዚህ ጋር ምስጋና ይኸው ገጽ ስንት መሰለ? 61። ይኸው ምስጋና ይልና እግዚአብሔርን ነጠላ ሰረዝ ሌሎቹንም ፍጡራን ከፍ የሚያደርግና የሚያከብር ቃል ወይም ድርጊት ነው ይላል። ስለዚህ ምስጋና የሚለው ቃል ፕሮቴስታንቶች ያሉበት ሙሉ ወንጌል አማኞች ባሉበት እንኳን ራሱ ምስጋና ለእግዚአብሔር ብቻ እንኳን አይልም። የኦርቶዶክስ አስተምህሮ ተወውና ራሱ ምስጋና የሚለው ቃል ራሱ መላእክት ፍጡራን ናቸው፣ ጻድቃን ሰማዕታት ፍጡራን ናቸው። ከፍ የሚያደርግና የሚያከብር ቃል ወይም ድርጊት ነው ይላል። ይህን መጽሐፍ እኮ አላቸው። ምክንያቱም ይሄን ያሳተመው የመጽሐፍ ቅዱስ ማህበር ነው። ይኸው የኢትዮጵያ መጽሐፍ ቅዱስ ማህበር ነው። እዚህ አድራሻው አለ፣ ምን አለ። ይኸው የመጀመሪያው page ላይ ብንመለከተው አድራሻው ሙሉ ያለ።
አዎ፣ እሱ ችግር የለም።
አዎ። ስለዚህ ምስጋና የሚለው ቃል ለእግዚአብሔር ብቻ ለእግዚአብሔር ሲሆን እንደምታውቀው የአምልኮ የፈጣሪነቱ የገዥነቱ ይቀርብለታል። መጽሐፍ ቅዱሳዊ ደግሞ እናድርገው ከተፈለገ መጽሐፍ ቅዱሳዊ ብናደርገው ለምሳሌ መጽሐፍ ቅዱስ ምን የሚል ቃል አለ? የዳዊት መዝሙር መዝሙር 32 ላይ ብታነባው ምን የሚል ቃል ታገኛለህ? ለቅኖች ምስጋና ይገባል ይላል። ለቅኖች ምስጋና ይገባል እያለን አይ ምስጋና አይገባም የት ልንለው እንችላለን?
አዎ፣ አይ ምስጉን ነው በክፉዎች መንገድ ያልሄደ ምን የሚል እንትኖች ብዙ ምስጋናን እንትን ያደረግንባቸው አሉ።
አሉ።
ግን እኔ አሁን ከማድረግ ጋር like ትውልድ ሁሉ ብፁዕት ይሉኛል ስትል ያመሰግኑ ምንም እንትን የለውም። እኔ እንደኔ አሁን ጋር ከያዝነው ሀሳብ ጋር ግን የሚሄድልን አድራጊ ፈጣሪ እግዚአብሔር ስለሆነ፣ ማሪ ፈዋሽ እግዚአብሔር ስለሆነ መላእክቱን ልኮ ሊፈውስህ ይችላል። በውሃ ሊፈውስህ ይችላል። በቃሉ ሊፈውስህ ይችላል። በተለያየ ነገር ሊፈውስህ ይችላል እና ያንን ክብር ያንን ምስጋና ሊወስድ የሚገባው እግዚአብሔር ነው ብዬ
የአምልኮማ ይኸውልህ ፊሽ፣ የአምልኮማ መውሰድ ያለበት እግዚአብሔር። በቀላል ምሳሌ እስቲ ልስጥህ። እኔ እናንተ አሁን እየተነጋገርን እየተማማርን ነው አይደለም?
አዎ።
ስለዚህ እግዚአብሔር አምላክ በእኔ አድሮ እኔ እናንተን እንድንማማር እየፈቀደ ነው አይደለም? ከጨረስን በኋላ ዘማርያም አመሰግንሃለሁ ብትለኝ፣ አይ እኮ አይ በዘማርያም ላይ አድሮ የተናገረው እኮ እግዚአብሔር ነው።
ችግር የለም።
ስለዚህ ማመሰግነው ዘማርያምን ሳይሆን እግዚአብሔርን ብቻ ነው ማለት ነው።
እሺ፣ like እንደዛ ከወሰድከው እሺ፣ like አንተ የነገርከኝ ተረድቻለሁ።
እንደዛ ከሆነ አሁን ባሮኬን ራሱ እኮ እንደዛ የምልህ፣ አሁን ምሳሌ ባሮኬ ጣልቃ ሳይገባ እኔ እናንተ ስንወያይ ጥቅስ አውጣ ስንለው ጥቅስ አወጣልን። ስለዚህ ምን አደረግን? በቃ ባሮኬ ስንማማር ላወጣህልን፣ ለተባበርከን፣ ጥቅሶቹን በመጽሐፍ ቅዱስ እንድናስረዳ ስለተባበርከን እናመሰግንሃለን ምንለው፣ አይ በባሮኬ እኮ አድሮ ጥቅሶቹን እንድናነብ ያደረገን እኮ እግዚአብሔር ነው። ስለዚህ ባሮኬ ማመስገን እኮ ማለት ክብሩን ለእግዚአብሔር የምንወስደውን ቀንሰን ነው ባሮኬ የምናመሰግነው?
አይደለም።
አይደለም። ለምሳሌ ቢሮ ላይ ቢሮ ደብዳቤ ስንጽፍ ከምስጋና ጋር፣ ከሰላምታ ጋር፣ ከወዲሁ ለምታደርጉልን ትብብር ከወዲሁ እናመሰግናለን እንላለን።
ተረድቻለሁ።
ከምስጋና ጋር ስንለው
በዚህ sense ከሆነ ምንም ችግር የለብኝም። እኔ በዚህ sense ሲሆን ግን በቅን አይ ይኸውልህ መሬት ላይ ያለውን ነገር አውቅ የለ፣ አይ መሬት ላይ ቤተሰቦቼም እኮ ኦርቶዶክስ ናቸው።
እሱ እኮ ነው ፊሽ፣ ይኸውልህ እኛ የምናደርገው ይኸውልህ ይኸውልህ እኛ የምናደርገው
አንድ ቤትም ነው የምኖረው። ገብተዋል። ለዛ ነው በክብብር ሰው discuss ማድረግ እንዳለበትም አምነው፣ በፍቅር ተዋደህ ከወንድሞቼ ጋር ስለምኖር ማለት ነው። ቲክቶኩ ላይ እንዳለው ስላልሆነ እነሱም በእንደዛ ልክ ነው የሚያዩ። ምንድን ነው ምልህ፣ ለቅድስት ድንግል ማርያምም የሚሰጠው ለመላእክትም የሚሰጠው ምስጋናና ውዳሴ አሁን በምንለው sense መሆን አለበት ከሆነ መልካም። ግን real መሬት ላይ ያለው ይሄ ነው ወይ? እኛ በነበርንበትም ሰዓት ይሄ ነው ወይ? አይመስለኝም ነበረ። እንደ አምልኮ ነው። መላእክትንም አብዛኛውም ሰውም ስታየው like
እንዴት ነው አምልኮ ምንድን ነው ፊሼ?
ከአምልኮ በአምልኮ level አዎ ለእግዚአብሔር የሚገባውን ለእግዚአብሔር የሚገባውን ለመላእክት እስከ መስጠት ድረስ ነው ያለው መሬት ላይ።
እናጥራውና ማለት አሁን እየተወያየን አይደለ? ለምሳሌ ምስጋና የሚለውን ቃል ቆይ ቆይ እንደዚህ ነው። ለምሳሌ ምን ለምሳሌ ለእግዚአብሔር የሚገባው ለፍታ ምን ገባ? ለምሳሌ እስኪ ምን?
ቅድም እንዳልኩህ ነው። Still እናቴ መልአኩ እንዳደረገላት ነው እንጂ እግዚአብሔር እንዳደረገላት ራሱ
ይኸው አለ እኮ፣ ይሄ ተጻፈን እኮ እዚህ ጋርም እኮ ይኸውልህ አዳምጥና ፊሼ፣ የቅድሙን ቃል አለ።
አይ
አሁን ያዕቆብ ምንድን ነው ያለው? ከክፉ ነገር ሁሉ ያዳነኝ መልአክ ነው ያለው አይደለ?
አዎ።
መልአኩ ከክፉ ነገር ሁሉ ነው ያዳነው። ስለዚህ ያዕቆብ እያሰበ ያለው ከክፉ ነገር ሁሉ ተናገረ። አይ እግዚአብሔር አምላክ ከክፉ ነገር አያድነኝም ብሎ እያሰበ ነው ያዕቆብ ስለተናገረው ጥቅሱ።
አይደለም። ስለዚህ worship ኡን የምትሰጠው worship ኡን የምትሰጠው ለመልአኩ ነው የኔ standing ካስጨረስከኝ።
So አሁን አንተ ማሰብ ያለብህ ምንድን ነው? አምልኮ
አምልኮውን like
እንዴት አድርጎ እስኪ ምን አሁን ለምሳሌ እንደዚህ አድርግልኛል ለይልኝ።
express እንዴት
እሺ አምልኮ ለእግዚአብሔር ይሄ የሚሰጠው ለመላእክት በዚህ በኩል ሰጥታችኋል የምትል ምንድን ነው? ለምሳሌ?
ቅድም አሁን ለምሳሌ ዲያቆን አመሰግናለሁ እንደምልህ አይደለም ያለው።
ምንድን ነው? ምንድን ነው?
Like ልክ መልአኩ በራሱ ፍቃድ ያደረገልህ ያክል ማለት ነው እንትን የሚደረግ።
እንደዛ የሚያምን ኦርቶዶክስ አለ?
እንግዲህ ከማየው ያው እንትን የምትለኝ ካልሆነ ከማየው በቅንነት ነው የምነግርህ ከማየው እንደዛ ነው።
እሺ አሁን ለምሳሌ አሁን እኔ አሁን ፊሽ ምን መሰለኝ እናንተ አሁን አንድ የሚያደርገው ነገር ሰንበቴት ነው ያደግኩት፣ ሰንበቴት ነው ያለሁት። ስለዚህ አሁን ኦርቶዶክስ ቤተክርስቲያን የምታስተምረውን ትምህርት አሁን አንተ ስለወጣህ ነው። እኔ ግን recent መረጃ አለኝ። Recent ነገር ምክንያቱም ኦርቶዶክስ ውስጥ ነው ያለሁት፣ አልወጣሁም ከኦርቶዶክስ፣ ኦርቶዶክስ ውስጥ ነው ያለሁት እኔ። ስለዚህ ሰንበት ትምህርት ቤት ቤተክርስቲያን ያደግን የተማርን ሰዎች እግዚአብሔር ሳያዘው በራሱ ፈቃድ ብቻ መልአኩ እንደዚህ ያደረገ ተብለን አልተማርንም። እንዲህ ብሎ የሚያስብ እናት አባትም አልገጠመኝም። እኔ ማምነው ኦርቶዶክስ ቤተክርስቲያን የምታስተምረው ትምህርትም የቅዱሳን መላእክትም እርዳታ ሆነ እገዛ ድሮም የነበረው አሁንም update ም የተደረገ ነገር የለም። አሁን recent የሆነ የተቀያየረ ነገርም የለም። ማስረጃ ካለ ነው።
የለም ትምህርቱን ለዛ ነው አይ ቅድም ትምህርቱን ደስ አለኝ ያልኩ ደስ ይለኛል ያልኩ ትምህርቱን Like oppose በማድረግ ወይ ለእንትን ለመከራከርም አይደለም አይደለ?
ለምሳሌ ለእግዚአብሔር
ሀሳቤን እንትን ያደረግኩት ደስ እያለኝ ነው ማወራው ከአንተ ጋር፣ respect አድርጌህም ነው ማወራው። እና አሁን ላይ ያለውን አሁን ስታስተምር እሰማሃለሁ አልኩህ እኮ፣ በጣም እንትንም አላደርግም አይደለሁም። በ church ውስጥ ረጅም ዓመት ነው ያሳለፍኩትኝ እና maybe judge ልታደርገኝ ትችላለህ የኔን የእምነት እንትኖች። Practically እኔ ከነበርኩበት time ላይ ያየሁትን ነው። አሁንም የማየውን ነገር ነው የምነግርህ። ትክክል አይደለም። አዎ ትክክል አይደለም። አንተም ከተቀበልከው በቃ በዚህ መስመር ያሉ ኦርቶዶክሳውያን ካሉ፣ ያልገባቸው ካሉ እኛ እንዲህ እንዲህ ነው የምናመልከው፣ እንዲህ እንዲህ ነው የሚሆነው ብለህ በዚህ እንግባባለን።
አሁን የተነጋገረው ነገር ግልጽ ነው።
ተረድቻለሁ።
ግን ፊሺ አሁን የጠቀስከው ጥቅስ ግልጽ ናቸው።
እኔ ገብቶኛል። አንተ ስታስተምረኝ ወይ እኔ ሳስተምርህ አመሰግናለሁ እንደምንባባለው መላእክትን እናመሰግናለን የምንላቸው ከሆነ just ማመስገን ነው። ያደረገው የሰራው ያደረገው የሰራው የፈጠረው ግን እግዚአብሔር ስለሆነ።
ማንኛውም ሰው ይኸውልህ፣ ማንኛውም ሰው ይኸውልህ ፊሺ፣ ለምሳሌ አንተ አዳምጠኝ። ለምሳሌ አንተ እንኳን በዚህ ረገድ ሐኪም ቤት ሄደ በዚህ ዘመን ያለው ሕክምና ታውቃለህ፣ ስህተቶች የሚፈጥሩ ስህተቶች ታውቃለህ፣ የሕክምና ስህተቶች። አንድ ዶክተር በሽታህን እንኳን ሲለየው፣ መድኃኒቱን አይደለም በሽታውን እንኳን ሲለየው ጎበዝ ዶክተር ነው፣ እውነት ከልብ ነው የማመሰግነው፣ በህይወት እንድደረስክልኝ ነው የምቆጥረው እንለዋለን። ያን ሰውዬ ግን በህይወት እንዲደርስልን ያደረገው ግን ማን ነው?
እግዚአብሔር ነው ያደረገው።
እግዚአብሔር። ግን ያንን ሰውዬ ምን እናደርጋለን? ዶክተሩን ከልብ ነው የማመሰግነው፣ አንተ ባለ ውለታዬ ነህ፣ ብዙ ተንከራትቼ ነበረ፣ አንተ ግን የበሽታው ምንነት ለየህልኝ። Cause ኡን እንኳን ለይቶታል። ገና እኮ መድኃኒቱን እንኳን አልሰጠንም። የሚያድነን የሚፈውሰን ከዶክተሩ በላይ የዶክተሩ ፈጣሪ እኮ እግዚአብሔር እኮ አለ። ክደነው አይደለም እግዚአብሔር።
እውነት ነው።
Even አንተ ስታወራ በልጅ አግብተህ ስትወልድ በልጅ ሲመጡ በአይኔ መጣ ትላለህ። አይን እኮ እግዚአብሔር ነው። ማትደራደርበት እኮ እሱ ነው። ግን ምን ትላለህ? በሚስትህ በልጁ አይ እግዚአብሔር ነው እንጂ እግዚአብሔር አምላክ አይደለም ምናምን ልጆቼ ናቸው እያልክ አይደለም።
እውነት ነው።
እና ፊሽ anyhow በ inbox የምንተነጋገር ከሆነ በዚህ መንገድ አሁን የአነጋገር መንፈስ በጣም ለማነጽ ለመማር ስለሚሆን በ inbox ስልክ ተለዋውጠን ብናወራ ጥሩ ነው፣ ፈቃደኛ ከሆንክ።
አንድ ልጨምር ዲያቆን። እሺ፣ አንድ ልጨምር።
እሺ።
የእግዚአብሔር ቃል ሲናገር እናንተ የኔ ቤተ መቅደሶች ናችሁ ይላል። ከሁሉም ከእስትንፋሳችሁ የበለጠ ቅርብ ነኝ ይላል። እግዚአብሔር ስለ ኃጢአተኞች፣ ጌታ ኢየሱስ ስለ ኃጢአተኞች ወደዚች ምድር እንደመጣ ያንን መርገም ሊያነሳልን እንደሆነ ይናገራል። እና ቀጥታ የእግዚአብሔር ልጆች ሆንን አደለ? ክርስቶስን ስናምን ወይም በመስቀሉ ስራ የእግዚአብሔር ልጆች ከሆንን ቀጥታ ከእግዚአብሔር ጋር የማውራት እድሉ ተሰጥቶናል። እግዚአብሔር ያንን ሰጥቶናል። ስለዚህ ከእስትንፋሴ ይልቅ ጻድቃንም ሰማዕታትም ቅዱሳንም አይቀርቡም። ምክንያቱም እኔ የእርሱ ቤተ መቅደስ ነኝ ብዬ ስለማምን ሁለተኛው እንትኔ ስለሆነ so ስለምን አማላጅ አስፈለገኝ? ኃጢአተኛ ከሆንኩኝ ኃጢአተኛ ሳለሁ ነው የወደደኝ። ለኃጢአተኞች ጋር ነው ከኃጢአተኞች ጋር ነው ክርስቶስ ተቀምጦ የነበረው እነሱን ሊያድን ስለመጣ። ስለዚህ አንድ ሰው ኃጢአተኛ የትኛውም ጥግ ድረስ ኃጢአት ቢኖረው ከክርስቶስ ፍቅር እንትን አይልም። ስለዚህ ቀጥታ ክርስቶስን የማውራት፣ እግዚአብሔርን እንትን የማለት፣ ንስሐ የመግባት፣ ቀጥታ ስለጠፋው ጥፋት ይቅርታን የመጠየቅ እንትን ተሰጥቶታል እና ስለምን
እሺ።
ነውና ይሄ ነው ጥያቄ። እያስረዳኸኝ እኔ ልውጣና እየሰማው እሄዳለሁ። Thank you፣ ተባረክ። Thank you፣ በጣም ነው የማመሰግነው።
ክርስቶፎሮስ፣ እሺ፣ እግዚአብሔር ያክብርልን። በ inbox እንትን በል ወንድማችን።
ማርያም ይቅርታ፣ Tap ሳረግ ነው የገባሁት። ይቅርታ፣ ከስር ልሆን እኔ።
ምንም ችግር የለም።
Tap ሳረግ ነው የገባሁት። ይቅርታ።
ምንም ችግር የለም። ኧረ ችግር የለም። ገብረ ሚካኤል፣ ዲያቆን ክርስቶፎሮስ እስቲ መልስለት እስቲ ለዚህ ጥያቄው አማላጅ ለምን አስፈለገ? እግዚአብሔር በቀጥታ እሱ ማውራት እየቻልን መናገር እየቻልን ከስትንፋሳችን በላይ የበለጠ ቅርብ ሆኖ ሳለ የቅዱሳን ምልጃ ለምን እንቀበላለን የሚለውን ነገር እስቲ የተወሰነ በለውና ከዛ እንትን እንላለን።
እሺ፣ ቃልህን ያሰማልን ዲያቆን ዘማርያም መንግስተ ሰማያትን ያወርስልን። ሁላችሁንም ወንድሞች እህቶች ሰላም ብያለሁ። በደንብ ይሰማል አይደል?
አዎ።
ጥሩ እሺ።
እንግዲህ ምልጃን በተመለከተ ምልጃ ራሱ ቅዱሳን እንዲያማልዱን እኛም እንድንተጋገዝ ይህንን ስርዓት የሰራልን እግዚአብሔር ራሱ ነውና ሲሰራልን ከእርሱ ጋር መነጋገር ስለማንችል በተዘዋዋሪ እንድንጠይቀው ስለፈለገ አይደለም። አንዱ በነገራችን ላይ ምልጃ የፍቅር መገለጫ ነው። እርስ በርሳችን ተጋግዘን እንድንድን ስለሚወድ እግዚአብሔር የምልጃን ሂደት ፈቀደ ወይም ደግሞ ዘረጋልን ማለት ነው። ይሄ በነገራችን ላይ ከብሉይ ኪዳን ጀምሮ የነበረ ነው እና የእግዚአብሔር ፈቃዱ እኔ ለምሳሌ ለአንድ ሰው ጸልዬ ያ ሰው እንዲድን ወይም ደግሞ በአጠቃላይ ክርስቲያኖች እርስ በርሳችን ተጋግዘን ወደ እግዚአብሔር መንግስት እንድንገባ ከሆነ፣ ኧረ ይሄንን አልፈልግም፣ እኔ በቃ ካንተ ጋር ብቻ ነው communicate የማደርግ የምለው ከሆነ ይሆናል ማለት ነው። ስለዚህ የምልጃን ስርዓት የዘረጋው እግዚአብሔር ነው። በብሉይ ኪዳን ሳይቀር እግዚአብሔር ስለ ቅዱሳኑ ብሎ ይቅር ሲል እንመለከታለን። ለምሳሌ የምናስታውሳቸው ዘፍጥረት ምዕራፍ 32 ላይ ማን ነው ዘጸአት ምዕራፍ 32 ላይ ብንመለከት ቁጥር 23 አካባቢ ጀምሮ የተመረጠው ሙሴ በእግዚአብሔር ፊት ይቆማል ስለ እስራኤል ዘስጋ ማለት ነው። እና እግዚአብሔር ምን ይላል? በቃ ይህ ሕዝብ በከንፈሩ ያመልከኛል በልቡ ግን ክዶኛል ላጠፋ ነው ሲል የተመረጠው ሙሴ ግን በእግዚአብሔር ፊት ይቆማል። ባለሟልነት ስላለው ታላቅ አባት ስለሆነ እግዚአብሔር ሆይ ይህንማ እንዳታደርግ ይቅር በል እንጂ ብሎ ሲለምንላቸው ሲጸልይላቸው ምሕረትን እንዲያደርግ ሲለምንላቸው እንመለከታለን። በዛም ምክንያት እግዚአብሔር ይቅር ይላል ማለት ነው። እና እንደው እዚህ ክፍል ላይ እንደው ስንመለከት እግዚአብሔር በጣም በቃ ጨካኝ የመሰለ ይመስላል አይደል? ሙሴ በቃ በጣም አማላጅነት እንድንረዳ ስለ ቅዱሳን ብሎ እግዚአብሔር ይቅር እንደሚል እንድንገነዘብ ነውና ስለዛ በሙሴ አማላጅነት ምክንያት እነሆ እግዚአብሔር ይቅር ሲላቸው እንመለከታለን። ይህንን ቅዱስ ዳዊትም የተመረጠው ሙሴ በእግዚአብሔር ፊት ባይቆም ኖሮ ሊያጠፋቸው ዘንድ ተናገረ ብሎ በመዝሙሩ ሲያስቀምጥልን ሲዘምር እናገኛለን። እንደዛ ሁሉ መጽሐፈ ኢዮብ ምዕራፍ 42ንም ስንመለከት በነገራችን ላይ ሂዱ ቅዱሳን ይጸልዩላችሁ ብሎ እግዚአብሔር ይልካል። በነገራችን ላይ እና መጽሐፈ ኢዮብ ምዕራፍ 42ን ስንመለከት እንደ ምሳሌ እነ ኤልፋዝ ብዙ ጨቅጭቀውት ነበር አይደል? ከቁስሉ በላይ ጠዝጥዘውት ነበር ጓደኞቹ፣ ሶስቱ ጓደኞቹ። እና በዛን ሰዓት እግዚአብሔር ምንድነው ያለው ለኤልፋዝ ምንድነው ያለው? ሂዱ የሚደረገውን ስርዓት ወይፈኖችን ወይም የሚደረገውን በዛን ሰዓት የነበረውን ስርዓት አድርጉ፣ ባሪያን ኢዮብን የማይገባ ንግግር ነውና የተናገራችሁት፣ ስለዚህ አዘኝባችኋለሁ፣ እንደ ስንፍናችሁ እንዳልቆጥርባችሁ ይቅር እንድላችሁ ኢዮብ ስለ እናንተ ይጸልያል፣ እኔ እምራችኋለሁ፣ ሂዱ ነው ያላቸው። መጽሐፈ ኢዮብን ምዕራፍ 42ን መመልከት ይቻላል። ይሄው ኢዮብ ይጸልይላችኋል፣ እኔ ምን እላችኋለሁ? ይቅር እላችኋለሁ። በቀጥታ እዛው እኔ ፊት ኑና ጸልዩ አላለም እግዚአብሔር። በነገራችን ላይ ያ ማለት ግን እንደዚህ ስለተባለ አይጸልዩም ማለት አይደለም። ነገር ግን ደግሞ እግዚአብሔር ስለ ቅዱሳኑ ብሎ እነሱ ሲለምኑት ማረው ይቅር በለው ብለው ሲለምኑ ይቅር እንደሚል ይነግረናል። ይኸው ሂዱ ኢዮብ ይጸልይላችኋል፣ ማድረግ ያለባችሁን ነገር አቅርቡ ብሎ ሲመራቸው እንመለከታለን። ዘፍጥረት ምዕራፍ 20 ላይም አቤሜሌክ ንጉሱን እናስታውሳለን አይደል? ሳራን በወሰደ ጊዜ እሱ ነቢይ ነው፣ ስላንተ ይጸልያል፣ እኔም እንደ ስንፍና አልቆጥርብህም፣ ሂድ ሚስቱንም መልስ፣ እሱም ስላንተ ይጸልያል፣ እንደ ስንፍና አልቆጥርብህም ነበር ያለው። አሁን መልስና በቃ ከኔ ጋር communicate አድርግ ማለት ይችል ነበር እግዚአብሔር። ነገር ግን አብርሃም ይጸልይልሃል፣ እኔ ጸሎትን ተቀብዬ እንደ ስንፍናህ አልቆጥርብህም። ስለዚህ አብርሃም ሲያማልድ ወይም ደግሞ ሲለምን ሲጸልይለት አቤሜሌክ ንጉሱን እግዚአብሔር ይቅር እንደሚለው እንደዚህ ይናገራል ማለት ነው። አሁን ሂዱ ወደ ቅዱሳን እነሱ ይለምኑላችሁ፣ እነሱ ይጸልዩላችሁ እያለ እግዚአብሔር ሲመራ እየተመለከትን ነውና ይህንን የሚያደርገው እግዚአብሔር ፊት ለፊት እሱ ፊት ቀርበን መነጋገር ስለማንችል እንደዛ አይደለም። ነገር ግን እግዚአብሔር ይህንን የምልጃን ሂደት እንደዘረጋው እንመለከታለን። ልክ እንደዛ በሐዲስ ኪዳንም ስንመጣ በጣም ብዙ ቦታዎች ላይ እናገኛለን። በተለይ አንደኛ ጢሞቴዎስ ላይ ምዕራፍ 2፣ አንደኛ ጢሞቴዎስ ምዕራፍ 2 ከ1 እስከ 4 ያለውን የመጽሐፍ ቅዱስ ክፍል ብንመለከት ምናልባት አንድ ሰው ሊያግዘኝ ይችላል መጽሐፍ ቅዱስን በማውጣት። እንዲህ ይላል። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ ይላል። ቅዱስ ጳውሎስ ነው እንደዚህ የሚለው። ምን እየመከረ ነው? ምን እያስተማረ ነው? ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ እያስተማረ እየመከረ ነው። ለምን ብለን ስንጠይቀው ቅዱስ ጳውሎስ እዛ ይመልሳል። ቁጥር 3 እስከ 4 ሰዎች ሁሉ ሊድኑ እና እውነትን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ነገር ነው አለ። ተመልከቱ፣ እግዚአብሔር ሰዎች ሁሉ እንዲድኑ ይፈልጋል። ቅድም የፍቅር መገለጫነት መንግስተ ሰማያት እንድንገባ እንድንድን እግዚአብሔር የዘረጋው ስርዓት ነው ብዬ ነበር አይደል? ይሄው ማስረጃ። ስለዚህ ሰዎች ሁሉ እንዲድኑ እግዚአብሔር ይፈልጋል። እውነቱን ወደ ማወቅ፣ እርሱን ወደ ማወቅ፣ የመዳንን መንገድ ወደ ማወቅ እንዲደርሱ እግዚአብሔር ስለሚፈልግ ልመና፣ ምልጃ፣ ጸሎት ስለ ነገስታት፣ ስለ መኳንንት፣ ስለ ሕዝብ ሁሉ፣ ስለ ዓለም ሁሉ እንዲደረጉ ቅዱስ ጳውሎስ ያስተምራል። ስለዚህ ይሄ እግዚአብሔር ፈቃዱ ነው። ተጋግዘን አንዳችን ለአንዳችን ተጋግዘን እንድንድን እግዚአብሔር ስለሚፈልግ ስለሚወድ፣ ሰዎች ሁሉ እንዲድኑ ስለሚወድ፣ እውነትን ወደ ማወቅ እንዲደርሱ ስለሚወድ እግዚአብሔር ይህንን ስርዓት ዘርግቷል ማለት ነው። ስለዚህ ይሄ እያለ አይ እኔ በቃ ከአንተ ጋር ብቻ ነው communicate የማድረግ፣ ማንም ሰው እንዲጸልይልኝ አልችልም፣ እኔም ስለሌላው መጸለይ አልፈልግም ካልን የምንጋጨው ከማን ጋር ነው? ከእግዚአብሔር ጋር ነው በነገራችን ላይ። ስለዚህ አንዳንዴ ቅን የምትመስል መንገድ አለች፣ መጨረሻዋ ግን ጥፋት ሞት ነው እንደሚለው አንዳንዴ የራሳችንን ሀሳብ ሳይሆን የእግዚአብሔር መንግስት ምን ይመስላል፣ እውነት ነው ከእግዚአብሔር ጋር መነጋገር እንችላለን። ኃጢአተኞች ብንሆን እሱን ማናገር አባታችን ነው እና አባታችን ሆይ ብለን መጥራት እንችላለን። ነገር ግን ደግሞ በቅዱሳኑ በኩል እግዚአብሔር ሆይ ስለ ቅዱሳኑ ብለህ ማረን፣ ስለ እናትህ ብለህ ማረን፣ ስለ መላእክት ብለህ ማረን ግን ደግሞ ብንለው መጽሐፍ ቅዱስ አያነን እንጂ እንዲያውም እሱም የሚወደው ነው እንጂ፣ ምክንያቱም ወደ ቅዱሳኑ ሲልክ ተመልክተነዋልና የሚጠላ አይደለም። እንዲያውም ምንፍቅና የሚሆነው ይህንን አልቀበልም ስንል ነው። ዕብራውያን ምዕራፍ 1 ቁጥር 14 ስንመለከት ሁሉ መዳንን ይወርሱ ዘንድ ለማገዝ የሚያገለግሉ የሚላኩ መናፍስት አይደሉም ይላል፣ ስለ ቅዱሳን መላእክት ማለት ነው። ስለዚህ ቅዱሳን መላእክት ሁላችንም መዳን እንወርስ ዘንድ የዘላለምን ሕይወት እናገኝ ዘንድ እንደሚላኩ፣ እንደሚያገለግሉን፣ እንደሚራዱን ተገልጿል። ስለዚህ እነሱ የሚራዱን ቅዱሳን መላእክትን አግዙን፣ እርዱን ብሎ መጣራት ነውር ሊሆን አይገባም። እነሱም ደግሞ ይራዳሉ፣ ሲጸልዩም እንመለከታለን። ቅዱሳንም እንደዛው ማለት ነው። ስለዚህ በአጠቃላይ ምልጃ ያስፈለገበት ምክንያት እግዚአብሔር የሰውን ልጅ ለማዳን የዘረጋው አንድ ስርዓት ነው። ለምሳሌ ዘፍጥረት ምዕራፍ 18 ላይ ቁጥር 20 አካባቢ ጀምሮ ስንመለከት ሰዶምና ገሞራን እግዚአብሔር ላጠፋ ነው ይላል። ታላቁ አባት አብርሃም ግን በእግዚአብሔር ፊት ቆመና እግዚአብሔር ሆይ እንደው 50 ጻድቃን ግን ቢገኙ ስለነሱ ብለህ ይቅር አትልም እያለ ይለምነዋል። አይ 50 ከተገኘሽ ይቅር እላለሁኝ። ተመልከቱ፣ የአብርሃምን ጸሎት እየተቀበለ ነው። ስለነማን ብሎ? ስለ 50 ጻድቃን ከተገኙ። አብርሃም ይጨንቀዋል። 50 እኮ ላይገኝ ይችላል። እንደው 45፣ አምስት ቢጎድል 45 ቢገኝስ ይቅር እላለሁ። ተመልከቱ፣ ስለነማን ብሎ? ስለ ጻድቃኑ ብሎ። በነገራችን ላይ የቅዱሳን ጸሎት የቅዱሳን አማላጅነት ተመልከቱ በእግዚአብሔር ፊት በጣም የተወደደ ስለሆነ እሱ ስለሚወዳቸውና ስለሚያከብራቸው ክብር ጸጋ ስለሰጣቸው የሚሉትን ያደርግላቸዋል። የሚሉት ደግሞ የእሱን ሐሳብ ነው፣ የእሱን ፈቃድ ነው የሚፈጽሙት። ስለዚህ የዘረጋውን ስርዓት ተመልከቱ። ምንም ከአብርሃም ጋር ሳይነጋገር፣ አብርሃም እሱ ፊት ሳይቆም ስለ ጻድቃን እያለ 50 ቢገኝ 45 ይወርዳል። ከዛ 30 ያደርገዋል፣ በ10 ይመጣል። አብርሃም ራሱ በጣም የሚገርም ነውና 20 ቢገኝስ 20 ካለ ይቅር እላለሁ። 10 እሱም አልተገኘም። የሚገርማችሁ። ስለዚህ እግዚአብሔር ስለ ጻድቃኑ ስለ ቅዱሳኑ ብሎ ይቅር ይላል፣ ይምራል። በቃ ይሄ የእርሱን ቸርነቱን ፍቅሩን የሚያሳይ ነው። እኛም ደግሞ እርስ በርሳችን ተጋግዘን ተፋቅረን ተዋደን ወደ እግዚአብሔር መንግስት፣ ወደ እርሱ መንግስት፣ ወደ እርሱ እንድንሄድ የዘረጋው ስርዓት ነውና በዚህ የተነሳ የቅዱሳኑ አማላጅነት ያስፈልገናል። የሚያስፈልገን ግን ጥንቃቄ የሚያስፈልገው ወደ እርሱ መጸለይ ስለማንችል አይደለም። በቃ አንድ የዘረጋው መስመር ነው። ቅድም ሁሉ ሊድኑ በሚወዱና ሁሉም ወደ ማወቅ እውነትን ወደ ማወቅ ሊደርሱ በሚወዱ እግዚአብሔር ዘንድ የተወደደ ነው ያለውን ማስመር ያስፈልጋል። አንደኛ ጢሞቴዎስ ምዕራፍ 2 ላይ የጠቀስነውን ማለት ነው፣ ከቁጥር 3 እስከ 4 የጠቀስነውን። ምናልባት ውጭ ላይ ስለሆንኩ ከዚህ በላይ መሄድ አልችልም። ሌሎች ጨምሩበት። ዲያቆን አመሰግናለሁ።
እሺ፣ ቃለ ሕይወት ያሰማልን ዲያቆን ክርስቶፎሮስ። ዲያቆን መኳንንት እንኳን ደህና መጡ።
እንኳን ደህና ቆየኝ። እንዴት አሉ ዲያቆን? ሰላም ናችሁ?
እግዚአብሔር ይመስገን። እግዚአብሔር ይመስገን። ፊሽ ጥሩ እየተረዳ እና እየጠየቀ የነበረ ወንድማቸው ምናልባት ከስር ትሰማለህ ተስፋ አደርጋለሁ። ከቻልክ request ልከህ ደግመህ ብትገባና ብትሰማ ጥሩ ነው። የሚጨመር ነገር ካለ እስቲ ጨምርለት ዲያቆን።
አይ በደንብ ተተንትኗል። አሁን ትንሽ ለማለት ያክል ግን የእግዚአብሔርን ቅዱሳን መላእክትና በቅዱሳን ሰዎች ማለት ለመገደብ እንትን የሚሉት አሉ፣ ግን አይደለም። ለምንድን ነው ቅዱሳን መላእክት የተፈጠሩት? ከጅምሩ እግዚአብሔር አይገለጥም? እግዚአብሔር በራሱ ሊያደርግ አይችልም? ለምንድን ነው በራእይ ዮሐንስ ምዕራፍ 8 ቁጥር 3 ላይ የቅዱሳንን ሁሉ ጸሎት ወደ ሰማይ ሊያሳርግ የቅዱሳንን ጸሎት ሁሉ ከዕጣን ጋር ያሳረገው መልአኩ ወደ እግዚአብሔር ፊት ለፊት የሚቀርበው? እንዲያው ቅዱሳን መላእክት ስለምንድን ነው የሚያገለግሉን? እግዚአብሔር ቅርብ አይደለም ማለት ለእኛ ቅርብ አይደለም? በሁሉም ሙሉ አይደለም እግዚአብሔር?
የሚገኝ አይደለም። ማለት አንዳንዴ ሰፋ አድርጋችሁ ለማሰብ ሞክሩት። ፕሮቴስታንቶች ማለት የሚጠይቁት ማለት ነው። እንደው ጌታ ኢየሱስ ክርስቶስ በፈለገው መንገድስ ማዳን አይችልም ወይ? ለምንድን ነው ይሄንን መንገድ እንትን ያደረገው? ያንን ማስተዋል አለብን። እግዚአብሔር ያደረገው መንገድን በዋናነት ለኛ ብሎ የተደረገ ነገር አለ። እርስ በርሳችን አንደኛ መተሳሰብ እንዳለብን ነው የመጀመሪያ ማለት ነው። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል በዮሐንስ ወንጌል ምዕራፍ 17 ላይ የመጨረሻው ጸሎት ያደረገውን እንግዲህ አይታችሁ ያያችሁት ሁላችሁም ማለት ነው። ምንድነው ያለው? እኔና አብ አንድ እንደሆን ሁላችሁም አንድ የሆኑ ዘንድ ነው ያለው። ከአብ ጋር የተነጋገረው ይህንን ነው። ስለዚህ አንድ እንደሆን አንድ ስለ አንዱ መተሳሰብ ስላለበት ነው። ቅዱሳን ጻድቃን ለምንድን ነው እንዲያው ቅዱስ ጳውሎስ እንደዛ እያስተማረ የጌታ የተገለጠለት ሰው እግዚአብሔር የተገለጠለት ሰው ግን ለምኑልኝ ብሎ ለምንድን ነው የሚጠይቃቸው ሰዎች? ይጠይቃቸዋል። እባካችሁ ለምኑልኝ፣ በሄደበት ወንጌል እንዲያስተምር ዘንድ ለምኑልኝ፣ ዓለምን ሁሉ ያዳርስ ዘንድ ለምኑልኝ። ለምን ይጠይቃል? ለምን ለምኑልኝ ይላል? ማስተዋል አለባችሁ። ማለት የሆነ ሰፋ አድርጋችሁ አስቡት። እኛ ክርስቲያኖች አንድ አካል እንደመሆናችን አንዱ ስለ አንዱ መተሳሰብ ስላለበት ጌታም ይሄንን ስላስተማረ በቃ ይሄ ነው main point ኡ፣ ይሄ ነው። አንድ አካል ነን። አንዱ ስለ አንዱ አንዱን ትቶ ወደ ሌላ የሚገባበት ነገር የለም። ሁላችን አንድ አካል እንደመሆናችን አንዱ ስለ አንዱ ያስባል። ምልጃና ጸሎትን አስቀድማችሁ አቅርቡ ይላል ቅዱስ ጳውሎስ ጢሞቴዎስ ላይ ስትመለከቱ፣ አቅርቡ ምልጃና ለነገስታትም ለሁሉ አቅርቡ። እንዲያው ጌታ ምሮናልና ለምንድን ነው ራሱ ጸሎት የሚደረገው ማለት ትችላላችሁ። ማለት አንዴ ምሮናል፣ በቃ ለምንድን ነው ጸሎት የምታደርጉት ነው። ስለዚህ መተሳሰብ ትልቁ ነገር ነው። ኃጢአትን እስከ መሻር ድረስ ነው አንዱ ስለ አንዱ የመጸለይ ፍቅር። ያዕቆብ ላይ ያዕቆብ 5:12 ጀምራችሁ ስታነቡት አንዱ ስለሌላው መጸለይ ወይም ይህ በዚህ ውስጥ ፍቅር ይገለጣል። ፍቅር ደግሞ ኃጢአትን ትሸፍናለች። ደግሞ ለምንድን ነው እስቲ ለካህናትስ የመፍታትና የማሰር ስልጣን የሰጣቸው? የማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ እናንተ ያሰራችሁት በሰማይ ይታሰራል፣ የፈታችሁት በሰማይ መጠየቅ ማስተዋል አለባችሁ። ስለዚህ የማሰርም የመፍታትም ሄደን ለካህናት ንስሐ እንድንገባ እንድንነግራቸው ለእኛም እንዲጸልዩልን ለተነገረውም ለዛ ነው፣ ጌታ ኢየሱስ ክርስቶስ ስለሰጠን ነው። ስለዚህ ከዛ አንጻር አስተውሉ። እንዲያው አገባቢም እንትን ነበረ። ዲያቆንዬ ቃለ ሕይወት ያሰማልን። ክርስቶፎሮስ አንድ የሰራሁት ቪዲዮ አለ፣ ማለት በኦሮምኛ መድረስ ስላለበት በኦሮምኛ ምላሽ እየተሰጠ መሆን ስላለበት ያንን ሰርቼ መጣውና ብዙዎችም እየጠየቁ ነው። በኦሮምኛ ላይ መድረስ አለበት። ኢየሱስ ክርስቶስ ይለምናል ብሎ በኦሮምኛ ላይም እንደዛ እያሉ ነውና ማለት እዚህ ላይ መልስ መሰጠት አለበት። ከዚህም በፊት የነበሩ አንዳንዶቹ update ተደርጎ የመጡ አሉ። ይለምናል የሚሉት አሁን አይለምንም በፍጹም ማለት ጀምረዋል። ስለዚህ እዛ ጋር ደግሞ still now ምን እያሉ ነው? ኢየሱስ በሰማያት ይለምናል ብሎ እንትን የሚሉ ነውና እዛ ላይ መልስ የተሰጠ ቪዲዮ ስላለ አንድ ክርስቲያን አንድ አካል እንደመሆናችን ባሰሙት እንኳ ማድረስ ስላለባችሁ ሁላችሁም አሁን የተለቀቀ ቪዲዮ repost አድርጉ፣ ገብታችሁ ማለት ነው። Repost አድርጉ፣ share አድርጉና ኑ 1200 ሰው የምሰሙት በደንብ በትግረኛም ይቀጥላል አሉ የሚያውቁ በትግረኛ የሚችሉ ሁሉም ስላሉ በተቻለን አቅም ቤተክርስቲያን እንግዲህ ዘርፈ ብዙ ናት። Repost አድርጉ፣ share አድርጉ እላችኋለሁ። እግዚአብሔር ያክብርልኝ። ቀጥሉ ዲያቆን፣ ይቅርታ።
Galatoomaa፣ በጣም እናመሰግናለን ዲያቆን መኳንንት። በተለይ በቋንቋ ላይ በጣም መሰራት አለበት እንደምታውቁት እጅግ በጣም በኦሮምኛም በትግርኛም በተለያዩ ቋንቋዎች መሰራት አለበት። ወንድማችን ዲያቆን መኳንንት ደግሞ በኦሮምኛ ከሚያገለግሉ ወንድሞቻችን አንዱ ነው እና አሁን የለቀቀው ቪዲዮ አለ። ስለዚህ አስተማሪ ነው ብዬ ተስፋ አደርጋለሁ። ለሁላችሁም duet ማድረግ፣ share ማድረግ፣ በተለይ copy link ማድረግ ban አድርገው ያስወርዱታል። በነገራችን በሪፖርት ያወርዱታል። ይህን አውርደውታል። እንደዚያ ያደርጋሉና ተባብረው እኛ ደግሞ ተባብረን ገብተን ሁላችሁም እሱ ላይ ገብታችሁ ቪዲዮን የተለቀቀውን copy link፣ share ማድረግ፣ duet ማድረግ ተገቢ ስለሆነ ይህን ነገር እንድትሰሩ በእግዚአብሔር ስም አደራ እላለሁ። በቋንቋ እናዳርስ እያልን የወንድሞች ብቻ ልፋት በቂ አይደለም። ከኛ ደግሞ የሚጠበቅ ደግሞ አለ። ያን ነገር ስናደርግ ነው የሚዳረሰው። እና አንዳንድ ለምሳሌ ኦሮምኛ ስለማልችል ብላችሁ አትለፉት። በቃ ቢያንስ at least የወንድሞቻችን ኦርቶዶክሳውያን ሌሎቹ ኦሮምኛ ለሚችሉ እንዲዳረስ ያን ነገር እንድታደርጉ በእግዚአብሔር ስም እናሳስባለን። አሼ እንኳን ደህና መጣ።
ዲያቆናት ሁላችሁም ወንድሞቼ ከስርም ከላይም ያላችሁ
እሺ እግዚአብሔር
ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ብያለሁ ሁላችሁ።
እሺ ወንድም አፖስቶሊክ።
እንዴት ናችሁ? ሰላም ናችሁ ወይ? ዲያቆን ሁላችሁም ሰላም ብያለሁ። ባሮክዬ፣ ዲያቆን ሁላችሁንም ሰላም ብያለሁ።
እግዚአብሔር ይመስገን ደህና ነን ወንድማችን። እስቲ የሚገባ አለ ፕሮቴስታንት ሆኖ ኦርቶዶክስ ቤተክርስቲያን በትምህርቷ ችግር አለባት፣ ከመጽሐፍ ቅዱስ የወጣ ትምህርት አለባት ብሎ የሚናገር አለ ፕሮቴስታንት ሆኖ ልክ እንዳሁን እንደ ፊሽ በእርጋታ የሚጠይቅ በእርጋታ ጥቅሶችን እየተሰማ በመረጃ የሚያወራ አለ? አለ። እሺ ወንድማችን አሁን የገባኸው ከየት ቤተ እምነት ነው?
ከኦርቶዶክስ ተዋህዶ።
ኦርቶዶክስ ተዋህዶ። እሺ እድል የሰጠነው ለፕሮቴስታንቶች ነበርና እሺ።
ኧረ
እንዴት ናችሁ? ሰላም ብያለሁ።
እንዴ ናቲ ነው እንዴ?
ዲያቆን ናቱ መሰለኝ።
አላወቅኩም እኮ እኔ እኮ ቀይሮታል። ናቲ ያለ ነበር እንዴ ስሙ?
እኔም አላወኩም።
አካውንቴ restrict ሆነ ያኛው ለ6 ቀንና በዚህኛው መጣው።
ወይ
ሁላችሁንም ሰላም ብያለሁ እና ይሄኛው
ይቅርታ ዲያቆን በጣም አላወቅኩም። እኔ እኮ ያኛው ናቲ ስለሆነ የማውቀው በዚህኛው ሲመጣ እኔ ደግሞ ከአንድ በቃ አይሁዳዊ ጋር ልነጋገር ነው ብዬ ነበር።
እንትን ነው ኢየሱስ ክርስቶስ ነው የሚለው። ሁላችሁንም ዲያቆንዬ ሰላም ብያለሁ።
የግሪክ ቃል ነው አይደል? እሺ፣ የግሪክ ቃል። እሺ፣ እሺ።
ያ የግሪክ እንትን ነው ያኛው restrict ስለሆነ እኔንም አሳቃችሁኝ እኮ እና ሁላችሁንም ሰላም ብያለሁ። Follow አድርጉት። ይሄኛውን ለ6 ቀን ነው። ትላንት ማታ live ላይ restrict አደረገብኝ እና guest ምናምን መግባት አልችልም። Maybe ለ6
ቪዲዮ ለቀህ ነበር እንዴ?
ነው live ማታ ነበርን እና ወደ 1700 ሰው ምናምን ነበረ እና ቪዲዮ I think violence ምናምን ነገር አለ እና እንትን አለኝ።
Okay። ለነገሩ ይለቃል።
ያ ቀጥሉ።
የእንትን ቪዲዮ ነው መሰለኝ እባብ የነደፈው ሰውዬ ማለት ፓስተሩ ከእባብ ጋር ይጫወታል። ብነድፈኝም አልሞትም የማርቆስ 16 18 መሰለኝ እና እሱን ይዞ እባብ ቢነድፈኝም ምንም አልሆንም አይነት ነገር ነው። እያጫወተው አጫወተዋ ነደፈው ነደፈው ደም በደም አደረገ። ከዛ እዛው ተዝለፈለፈ ወደቀ። ያዙ ይዞት ወጡ። ለዛ ነው ደም ስላየ ይመስለኛል እንትን የሆነው restrict ያደረገው።
አይወድም። Phobia ያለበት ቲክቶክ ራሱ ደም አይወድም። እሺ አለ ፕሮቴስታንት አለ ፕሮቴስታንት። ይሄ ወንድሞቻችን አሉ፣ ዲያቆናት አሉ፣ ወንድሞቻችን አሉ። ጥያቄ አለኝ እኔ ፕሮቴስታንት ኦርቶዶክስ ከመጽሐፍ ቅዱስ የወጣችበት አለ የሚለው የፈለገ ቤት እኮ ልቀጥል ብዬ እኮ ነው።
ፈልጉ ግን ቃሉት ያሰማልን። በነገራችን ላይ ዲያቆን እና አሁንም የገባችሁ እናቱዬ፣ አሹ፣ ኬኩ፣ ሁላችሁም ክርስቶፎሮስ ሰላም ብያለሁኝ። ግን እንደው logically ስናስበው ማለት ሰይጣን ለውድቀታችን እንደው አንድ አስተዋጽኦ እንደሚያደርግ ካመንን፣ ፈተና እንደሚያቀርብልን ካመንን፣ እንደሚጥለን፣ okay፣ ክርስቶስ ወደ መምሰል እንዳናደግ እንደሚያደርገን፣ በየትኛውም ሁኔታ ፈተና እንደሚጋርጥብን ካመንን፣ okay፣ ሰይጣን እንዲህ እንደሚያደርግ ካመንን፣ በክብሩ ያለው ሰይጣንንም ተዋግቶ ያሸነፈው የጣለው ቅዱስ ሚካኤል ያድነናል ስንል ለምንድን ነው የማይዋጥላችሁ? የምር የምር ለምንድን ነው ቃር የሚያሰኛችሁ? ጌታ በክብሩ ያለው መልአክ ይበልጣል። በእግዚአብሔር ትእዛዝና በእግዚአብሔር መንገድ የሚሄደው መልአክ ይበልጣል ወይንስ በእግዚአብሔር ላይ አመፅ አድርጎ የወደቀው የተጣለው በጨለማ ያለው ሰይጣን ይበልጣል? Logically በቀላሉ ልትረዱት የሚገባው በጣም በጣም በትንሹ ነገር ነውና እግዚአብሔር አምላክ ልቡናችሁን ያብራላችሁ። የቅድሙ የገባው ልጅ በጣም ደስ ይላል። ረጋ ብለው ምናምን ነው እንትን የሚለው። ዲያቆን ቴዲዬ በጣም ቃሎት ያሰማልን። እግዚአብሔር አምላክ ያክብርልን። ይሄን ለማለት ነው።
እሺ፣ በጣም ጥሩ አድርገው መልሰው ነበር ዲያቆን መኳንንትና ዲያቆን ክርስቶፎሮስ፣ እግዚአብሔር ያክብርልን። ሁለታችሁም ጥሩ አድርጋችሁ አብራርታችሁ ተማሪዎቻችን ባሮኬንም ስለ መልእክቱ እግዚአብሔር ያክብርልን። እሺ፣ የሚገባ ካለ ጥሩ ጥያቄ በጣም ደስ ብሎኛል። እሺ፣ አሼ ሀሳብ አለ? አሼ እሺ፣ ፕሮቴስታንቶች ካላችሁ መግባት ትችላላችሁ። ፕሮቴስታንት ቤተ እምነት ውስጥ ያላችሁ፣ በየትኛውም ቤተ እምነት ፕሮቴስታንት ውስጥ ሆናችሁ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመጽሐፍ ቅዱስ የወጣ ትምህርት አላት፣ ይህንን መሞገት እችላለሁ፣ ማስረጃ ማቅረብ እችላለሁ።
ዲያቆን ይህንን ርዕሰ ጉዳይ ግን እነሱ ይዘው መግባት ይችላሉ?
በምን ሞራል ይገባል? በጭራሽ።
አይ ይገርመኛል ብዙ ጊዜ።
አሁን ከአንድ ሺህ ሁለት መቶ አይ ከ1200 ፕሮቴስታንት ጠፍቶ ነው። ገርሞኝ እኮ ነው።
አላዋጣማ። አሁን እንዴት አድርገው ገብተዋል? ግራ ተጋቡ እኮ አሁን እነሱ ራሱ። አንድ ቁጥር ጻፉና ግቡ እንጂ ተወዳጆች እንደው ስንላቸው ከገቡ።
አይ በጣም እስኪ ፕሮቴስታንት ወንድሞቻችን እህቶቻችን ችግር የለውም። በቃ በእርጋታ ሆናችሁ በተለይ ደግሞ በተለይ specially ከፕሮቴስታንት ከኦርቶዶክስ ወደ ፕሮቴስታንት የገባችሁ እኔ ከኦርቶዶክስ ላይ እንደዚህ እንደዚህ የሆኑ የመጽሐፍ ቅዱስ የወጡ ትምህርቶችን ስታስተምር ኦርቶዶክስን ስላገኘኋት ወደዛ shift ያደረኩት የምትሉ
ወይ በቃ አንተን በቃ ስለፈሩክ በቃ ወይ ደግሞ ከኔ ጋር debate ያርጉ።
አይ እንደ በመጡ እስቲ መጥተው እኮ በትርክ ሳይሳደቡ እኮ ቢያወሩ እኮ ቀላል ነበር እኮ። ምንም የተለየ ነገር እኮ አንሰጣቸውም ነበር። እንደው ብትችሉ ኦርቶዶክስ ስታወሩ ከማስረጃ ነው። በቃ መጽሐፉ ከሌላችሁ ይኸው መጽሐፍ አይ መቼስ እዚህ ላይ ለምትወርዱበት ተአምረ ማርያም አለላችሁ ይዤላችኋለሁ። ስለዚህ እናንተ እዚህ ገጽ ላይ ክፈትልን እንየው ትሉናላችሁ፣ ከፍቼ ታሳዩናል። እኛ አይደለም የምናፍረው፣ እናንተ እኮ አይደለም እንጠይቃችሁ እያልን አይደለም። ምናልባት ትንሽ አዙረንባችሁ ከሆነ እያልን ያለነው ጠይቁ፣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ የወጣ ትምህርት አላት ብላችሁ ጠይቁ። ድንገት እንትን ዞሮባችሁ ከሆነ ብዬ ነው። ጠራራ ፀሐይ ስለሆነ እና ላይ ያዞራል ራሱ ሙቀቱ። እንደዛ ሆኖ እንዳይሆንባችሁ ረጋ በሉና መጽሐፍ ቅዱስ ቤተክርስቲያን ከመጽሐፍ ቅዱስ የወጣ ትምህርት አላት የምትሉት ነገር ካለ ማስረጃ አቅርቡና ይሄውና ብላችሁ ሳትሳደቡ መረጃውን እየገለጣችሁ ማሳየት። Born again ካለ ግን ቅድም ያላሳየህንን ቤተክርስቲያን ገድለ መርቆሪዎስ ላይ መርቆሪዎስ ተሰቀለልኝ ትላለች ሚል ብለሃል። Cover page ኡን አሳልፈ ነው የሸወድከን። አሁን ካለህ request ላክና ገድለ እንትና መርቆሪዎስን ትከፍትና ይሄውና ተሰቅሏል የሚለውን ገድለ መርቆሪዎስ ታሳየናል። ለሁሉም ማለት ይኸው እስከዚህ ድረስ ማለት ነው። ስለዚህ የሚጠይቁ ጥያቄ ካለ ፕሮቴስታንቶች መግባት ትችላላችሁ ነው። የለም።
ድፊባቸው መታለች። እስቲ ወክያለሁ እያለች ነው። ምን ልትወክል ነው?
እሺ።
አላልኩህም?
Essential በሆኑ doctrine ኦች ላይ ምንም አይነት ልዩነት የለም። ሙሉ ወንጌል ከቃለ ሕይወት፣ ቃለ ሕይወት ከመካነ ኢየሱስ essential በሆኑ doctrine ኦች ላይ ምንም አይነት ልዩነት የለም።
እልም ያለ demonic ትምህርት ነው brother። ክርስቶስ ላይ ከክርስቶስ ጋር ራሱን የሚያለካካ ይሄ የቀደመው የእባቡ ትምህርት ነው። ምንም ሳናድበሰብስ ለእነ ኃይሉ ዮሐንስ የነገርናቸው፣ ፓስተሬ ነው ብለህ የምትለው ሜሮን በኢትዮጵያ ውስጥ ያሉት በሙሉ፣ እነ ዘላለም ጌታቸው፣ እነ ዳንኤል ጌታቸው የተባሉ ክርስቶስ ሰየጠነ ብለው የሚሉ፣ የእባቡ ዘር ነው ብለው ያሉ፣ እነዚህ ራሱ የእባቡን ትምህርት የሚያስተምሩ አሳቾች ናቸው።
አሁን እኮ አብያተ ክርስቲያናት ውስጥ የሌለ የለም እኮ። Council ኡና ህብረቱ አንድ ሲሆኑ ሁሉም በዛ ስር ገብተዋል።
ያው በ council ኡ አቅጣጫ በ council ኡ ጋር ልክ ነህ። እኔ በወንጌላውያን ቤተክርስቲያናት ለብቻው አለ አይደል? ከእሱ ጋር ከማለት አኳያ ያም ሆነ
እሱም አንድ ላይ ስለገባ አሁን council ኡ ጋር ሁሉም አንድ ሆኗል፣ ተቀላቅሏል።
Okay፣ እሺ። ለዚሁ ብሶ ደግሞ
የእግዚአብሔር ማንነት ላይ የሚነሱ ልዩነቶች የሃይማኖት ልዩነት ነው ያመጡት። ምክንያቱም የመንፈስ ቅዱስ አንድነት እዛ ጋር አይኖርም። በክርስቶስ ማንነት አንድ ጌታ ስለሚል በክርስቶስ ማንነት ላይ የሚነሱ ማንኛውም ጥያቄዎች፣ አሁን ለምሳሌ አንዳንዶች እንደኔ ነው የሚሉ አሉ። በቃ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው፣ እኔም የእግዚአብሔር ልጅ ነኝ፣ እንደኔ ነው ብለው የሚያስቡ አሉ። እነዚህ በጣም ጥንቃቄ የሚያስፈልጋቸው ናቸው። በጣም፣ ምክንያቱም ሰው የሚድነውም የሚጠፋውም በዚህ እምነት ነው። መግቢያውም መውጫውም በር ይሄ ነው።
ኢትዮጵያ ውስጥ ብቸኛ ሃይማኖት የኢትዮጵያ ወንጌላውያን ሃይማኖት ብቻ ነው። Essential doctrine ኣችን ይሄ ነው ብለው ጽሁፍ ሰነድ አዘጋጅተው website ላይ ያስቀመጡ።
በነገራችን ላይ ፕሮቴስታንቶች ሁሉ ጴንጤ አይደሉም። ደግሞ ይህንን እንድታውቁ፣ አንደኛ እኛ ሃይማኖታችን ከእነዚህ ሰዎች ጋር አንድ አይደለም እንድታውቁልን። ወገን ይኸውልህ፣ እኛ ከኦርቶዶክሶች ጋር ያለንን ልዩነት ብቆጥርልህ ሶስት ወይም አራት አይሞላም። ይሄ እኮ የእብዶቹ ቡድን ልዩነታችን 100 ሊደርስ ነው። ታዲያ እንደውም እዚህ ጋር ኦርቶዶክሱ ይቀርባል እንጂ ወዚህ እንትኑ ሌላው ምንድን ነው traditional Lutheran ምናምን በጣም እኮ ጤናማ ነው። እኔ ለምሳሌ charismatic አይደለሁም። እኔ ራሴ ማለት charismatic አይደለሁም። በዚህ በር እያለ እኔ በዚህ በር በግድግዳ እወጣለሁ ብዬ የምቆፍር እብድ አይደለሁም። ሌላ ሃይማኖት ነው፣ ባዕድ እምነት ነው፣ እንግዳ እምነት ነው፣ መናፍቅነት ነው፣ ኑፋቄ ነው። ተጠንቀቋቸው። ደግሞ መጨረሻ ደግሞ እያበደ ሲመጣ ደግሞ charismatics የሚባሉ አሉ። እነሱ ደግሞ ለያዥ ለገራጅ ያስቸግሩ ናቸው መሰለህ። በቆርቆሮ ላይ የሚሮጡ፣ በጣራ ላይ የሚሮጡ፣ ሶፍት የሚበሉት፣ ዘይት የሚሸጡት እነሱ ማለት charismatic ይባላሉ። Normal አይደሉም። መጽሐፍ ቅዱስ አይዳኛቸውም እነሱ። ስለዚህ ከዛ ከፕሮቴስታንት ክንፍ አንዷ ክንፍ ነች ጴንጤ የምትባለው። ጴንጤ በአማርኛ Pentecostals የመንፈስ ቅዱስ እንቅስቃሴ አራማጆች ይባላል። ሌሎች ደግሞ አሉ በየዘርፉ ማለት ነው። እና traditionals ምናምን የሚባሉም ደግሞ አሉ። Lutherans የሚባሉ አሉ።
እኛ
በጣም እናመሰግናለን። ድፊባቸው ሄለን። እሺ ጌታችን እግዚአብሔር ያክብርልን። ተረድታችኋል። ግን አሁን እንደዚህ አይነት መልእክቶች ከመሳቅ ባሻገር አይታችኋል። መልእክቶቹ እርስ በርሷ የማይስማማ፣ እርስ በርሷ የምትለያይ መንግስት ትፈርሳለች የሚለው ማለት ነው። ይሄ ነው የሚታየው። አሁን እንደዚህ የሚቀርቡት ነገር ለምንድን ነው? ለብዙ በተለይ አንዳንድ simple በሆነ መንገድ እንዲቀርብ ነው። እሺ አሁን ይሄ ለማብሸቅ ነው ለማን እንፈልገን እኮ አይደለም። እንዴት እርስ በርስ ግን የማይግባባ የሁለት ዓለም ሰዎች እንደሆኑ ግን ደግሞ እንደምታውቁት ግን ያው እኛ ወንጌል አማኞች ነን። Essential በሆነ ጉዳይ ግን አንድ አይነት ነን ብሎ የሚያምኑ፣ ስለዚህ ማለት ያለብን እኛ ነን። ምን የሚለው ቲክቶክ ላይ ያለችዋ ፕሮቴስታንትና መሬት ላይ ያለችዋ ፕሮቴስታንት አትገናኝ ማለት ያለብን እኛ ነን። እናንተ አይደላችሁም። ቲክቶክ ላይ ያለችዋ ኦርቶዶክስና መሬት ላይ ያለችው ኦርቶዶክስ ትለያያለች ማለት ያለባችሁ እኛ ነን ማለት ያለብን። እናንተ ቲክቶክ ላይ እኮ አይደለም፣ ወደ ምድርም እኮ እናንተ እኮ አይደርስም። ቲክቶክ ላይ የሚናገረው አንዱና አንዱ ቲክቶክ ላይ የሚገናኘው አይመሳሰልም ነው ማለት ያለብን። እናንተ እኮ የምትሉት ቲክቶክ ላይ ያለችው ኦርቶዶክስ እና መሬት ላይ ያለችው፣ ገና እናንተ መሬት አልረገጣችሁም። እርስ በእርሱ ራሱ የማይግባባ፣ አየር ላይ ያለችው ፕሮቴስታንት ራሱ እርስ በርስ ያልተግባባች ናት። እዚህ ማለት ያለባችሁ ምንድን ነው? አየር ላይ ያለችዋ ራሱ ቤተክርስቲያን የእናንተ ቸርቿ አልተግባባችም። አዳነች አቤቤ።
ክቡር ከንቲባ ምናልባት live ላይ ከሆንሽ
ክቡር ከንቲባችን
mute ላይ ነሽ። ምናልባት በእሱ account የከፈተ ሰው ይሆናል። Mute ላይ ነሽ፣ እያወራሽ ከሆነ mic ኳ እንደዚህ ትነካና ትነሳለች። እሺ፣ የገባ ፕሮቴስታንት ካለ ልቀበል ነበረ፣ ካልሆነ እንቶ እሺ፣ የሚገባ ካለ እንቀበላለን። ይህ መጨረሻ እድል ነው። ፕሮቴስታንት ሆናችሁ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የወጣ ትምህርት አላት ብላችሁ የምታምኑት ካለ ግቡና ጠይቁ። ጆጆ የለም ማለት ነው። ፕሮቴስታንት ሆኖ
መግባት የምትፈልጉ አንድ ቁጥር ጻፉ። ፕሮቴስታንት ሆናችሁ ገብታችሁ መወያየት የምትፈልጉ ማለት መጠየቅ ቤተክርስቲያን መጽሐፍ ቅዱሳዊ በዚህ በዚህ ጉዳይ ትምህርቷ መጽሐፍ ቅዱሳዊ አይደለም ወይም ኢ መጽሐፍ ቅዱሳዊ ነው ብላችሁ የምታስቡ ሰዎች አንድ ቁጥር ጽፋችሁ መግባት ትችላላችሁ። ይስቧችኋል moderator ኦች። የላችሁም ማለት ነው።
ሳቦስ ቴዶ የሚለው አለ መሰለኝ። ክርስቶፎሮስ ከስራ አንድ የጻፈ ነው። እስቲ መላኩ ሳቦስ።
አዎ ጻፉ፣ እንትን በሉ ሳቧቸው moderator ኦች። አንድ ዳጊ የሚል ሰውም እየጻፈ እያየው ነው።
እሺ ይግቡ እስቲ።